በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሰኔ 30 ላይ እንገኛለን። በዚህች ዕለት ታላቁ ነቢይ ሐዋርያ መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ የልደት በዓሉ መታሰቢያ ነው። በእውነት እጅግ የከበረች ዕለት ናት። በሉቃስ ወንጌል ምዕራፍ 1 ከቁጥር 14 ላይ በመወለዱም ብዙዎች ደስ ይላቸዋል ተብሎ የተነገረለት ይህ ለብዙዎች ደስታ፣ ለብዙዎች ምስራች፣ ለብዙዎችም የመንገድ ጠራጊ ሆኖ ጌታን ለዓለም የገለጠ ታላቅ ነቢይና ሐዋርያ መጥምቀ መለኮት ቅዱስ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል መባሉ እንግዲህ አንድም በትምህርቱ ከገቢረ ኃጢአት ወደ ገቢረ ጽድቅ ብዙዎችን የሚመልስ ነውና በዚህም ብዙዎች በሱ መወለድ ደስ ይላቸዋል። በዋነኛነትም ደግሞ የጌታን መምጣት ለዓለም ያበሰረ፣ ጌታን ለዓለም ያስተዋወቀ እርሱ ነውና እውነት በሱ መወለድ ዓለም በመላው በዛሬው ዕለት ደስታ ሐሴት ያደርጋል። እውነት ነው ቃሉ እና በመወለዱ ብዙዎች ደስ ይላቸዋል ይላል። እንግዲህ አምላክን ለማጥመቅ የተመረጠ ነቢይ ሐዋርያ፣ የብሉይ ኪዳን የመጨረሻው ነቢይ፣ የሐዲስ ኪዳን ደግሞ የመጀመሪያው ሐዋርያ መጥምቀ መለኮት ቅዱስ ዮሐንስ በእውነት በረከቱ ይደርብን፣ ከበዓለ ልደቱ ረድኤት በረከት ይክፈለን። የስሙ ትርጓሜ ራሱ ፍስሐ ወሐሴት ማለት ነው። እንግዲህ በሉቃስ ወንጌል ላይ ስለ ወላጆቹም ሲነገር በሉቃስ 1 ከቁጥር 5 እስከ 6 ላይ ሁለቱም ኤልሳቤጥና ዘካርያስ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ስለዚህ የቅዱሳንን ሕይወት መተረክ መጽሐፍ ቅዱስ ነው መነሻችን ማለት ነው። ይሄ ስለ ኤልሳቤጥና ስለ ዘካርያስ የጽድቃቸውን መንገድ እየነገረን ነው። እንግዲህ በአዲስ ኪዳን የመጀመሪያ ስለ ቅዱሳን የተሰበከላቸው እነሱ ናቸው። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ተብሎ ነው የተጻፈላቸው። ጌታችንም ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ሲናገር እርሱ የሚያበራ መብራት ነበረ ብሎታል። የሚያበራ መብራት ነበረ ብሎታል። እንግዲህ የቅዱሳንን ዜና ሕይወታቸውን መስበክ ማስተማር ራሱ አብነት የሆነን የነገረን ራሱ ጌታችን ነው፣ ያዘዘንም ራሱ ጌታችን ነውና ነው እሱ የሚበራ መብራት ነበር ብሎታል። እንግዲህ መብራት ለሌላው ያበራል፣ በርቶ ካለቀ ከበራ በኋላ በርቶ ያልቃል መብራት። ስለዚህ መጥምቀ መለኮት ቅዱስ ዮሐንስም ጌታን አስተዋውቆ መንገዱን ጠርጎ ጠማማውን ዓለም አቅንቶ አደላድሎ ለጌታ አስረክቦ እሱ ሰማዕትነትን ተቀብሎ በክብር አልፎ አገልግሎቱን ፈጽሟልና የሚያበራ መብራት ነበረ ያለው ጌታችን በእውነት ለእኛ አብርቶልን ያለፈ ታላቅ ሐዋርያችን ነው ቅዱስ ዮሐንስ። እኔ እሱን ሳስብ እንደ ሁሌ አንድ የሚገርመኝ ነገር ለምሳሌ በ2 ዓመቱ ነው እንግዲህ ጌታን በ6 ወር ይበልጠዋል። በ2 ዓመት ከ6 ወሩ ነው እንግዲህ እናቱ ቅድስት ኤልሳቤጥ ወደ ደብረ ሲና እመቤታችን ልጇን ይዛ ወደ ግብጽ ወደ ኢትዮጵያ ስትሰደድ፣ ኤልሳቤጥ ደግሞ እንግዲህ በሄሮድስ ምክንያት እንግዲህ ከ2 ዓመት በታች ያለ እድሜ ያስቆጠረው ሕፃናትን በሙሉ ጌታን ያገኘ መስሎት ያንን ሁሉ ሕፃናት ሲያስፈጅ 144,000 የቤተልሔም ሕፃናት ናቸው በሄሮድስ በግፍ የተሰየፉትና ይሄ ሁሉ ሲሆን ኤልሳቤጥም ልጇን ይዛ ወደ ሲና በረሃ ገብታ በዛ ብቻዋን ቀርታ ነበረና በእውነት ከዛ ከ2 ዓመቱ ጀምሮ እንግዲህ የጌታን መምጣት ሊገልጽ ነው ወደ ዓለም የመጣው። ሄሮድስ ሊገስጽ መጀመሪያ እንግዲህ በሄሮድስ እንደ መምህር ነው ያለ እንግዲህ ጠማማውን ዓለም ለማቅናት መንገዱን አቅኖ ተራራው ዝቅ ይበል ጎዳናውም ይጠረግ የጎበጠው ይቅና እያለ መንገድ ሲጠርግ የነበረ ቅዱስ ዮሐንስ ከጌታ መምጣት በፊት ለእስራኤል የተገለጸ ነቢይ ነው። ስለዚህ ቢያንስ ለ30 ዓመት ያህል በእስራኤል ፊት አልተገለጸም። በበረሃ ነው፣ በብህቱና ነው የነበረው። 30 ዓመት ሙሉ እንግዲህ በኋላ ላይ ስለ ጌታችን ለእስራኤል ሲሰብክ በጣም በሚያስገርም ሁኔታ ጌታችንን ለሕዝበ እስራኤል አስተዋውቆታል። በወቅቱ ስለ ጌታችን ሰብኳል። ያንን ስብከቱን ግን ከየት አመጣው? ምክንያቱም በበረሃ ብሕትውና ብቻውን ነው የኖረው። ስለዚህ ከእግዚአብሔር ጋር የሆነ ሰው፣ ከእግዚአብሔር ጋር ሲነጋገር የኖረ ሰው እግዚአብሔር ራሱ ስለ ማንነቱ ይገልጽለታል ማለት ነው። ዮሐንስ በበረሃ 30 ዓመት ሲኖር ራሱ ጌታችን እየተገለጸለት ነው ስለሱ የነገረው እንጂ ማንም አስተምሮት ማንም ነግሮት መጽሐፍትንም የማንበብ እድሉም እንግዲህ እርግጠኛ አይደለሁም። እሱ መጽሐፍት አላገኘሁም። በ2 ዓመቱ ተሰዶ በዛው በበረሃ ነው የቀረው። ጌታችንን ለመግለጽ ወደ ሕዝበ እስራኤል ፊት እስከተገለጠበት ጊዜ ድረስ ስለ ዮሐንስ ሕይወቱ ምን እንደነበር በበረሃ ምንም አይነት ጽሑፍ እኔ እስካሁን አላገኘሁም እና ይደንቀኛል። ይሄ 30 ዓመት በሙሉ ዮሐንስ ምን ሲያደርግ እንደነበረ፣ ማን እንዳስተማረው፣ ምን እንዳደረገ ምንም የሚገልጽ ነገር የለም። ብቻ የጌታችንን ለማጥመቅ እና ለሱ መንገድን ለመጥረግ ወደ ሕዝበ እስራኤል መገለጹን ነው የሚገልጽልን ገድሉም ይሆን መጽሐፍ ቅዱሱ። ስለዚህ ዮሐንስ እዚህ ገድሉ ላይ መነሻ የሚሰጠን ገና በ2 ዓመቱ ጌታችን የባህሪ አምላክነቱን ገልጾለታል። እመቤታችንንም እንደዛው ጌታችን ከስደት ተመልሶ በገሊላ ሳለ ሄሮድስ ሞቶ ወደ ገሊላ ወደ እስራኤል ተመልሰው በገሊላ ሳሉ ኤልሳቤጥ አረፈች። የካቲት 16 ስታርፍ ዮሐንስ ብቻውን ሆኖ ጌታችን ሲያለቅስ ያየዋል። ገሊላ ሆኖ በደብረ ሲና ማለት ነው፣ በበረሃ በዛ ብቻውን። ከዛ ጌታችን የኤልሳቤጥን መሞት አውቆ ያለቅሳል። ያኔ ጌታችን በ2 ዓመት ሳይሞላው ተሰደደ። የ3 ዓመት ከ6 ወር ስደት እንግዲህ በዛ ሰዓት ኤልሳቤጥ ስታርፍ ጌታችን ሲያለቅስ እመቤታችን ለምን ታለቅሳለህ አለችው። ያክስትሽ ኤልሳቤጥ አረፈች ይላታል። ከዛ በኋላ ደመና ጠቅሶ ሄዶ ዮሐንስ ከእናቱ አስክሬን ላይ ቁጭ ብሎ ሲያለቅስ ያገኙታል እና እመቤታችንም አብረው አለቀሰች ይላል። ከዛ በኋላ ስምዖንን ዘካርያስን ጠርቶ የኤልሳቤጥን አስክሬን ፍትሀት እንዲያደርጉላት አድርጎ እመቤታችንና ሰሎሜን ደግሞ እንዲገንዟት አድርገው አንበሶች መጥተው መቃብሯን ቆፍረው ጌታችን ስጋዋን አንቺን ዮሐንስን የተሸከመሽ ማህፀንና አንቺን ያመሰገነችሽ ማህፀን ስጋዋ አይበሰብስም እኔ እጠብቀዋለሁ ብሎ ኤልሳቤጥን በዛ ጸሎተ ፍትሀት አስደርጎ ጌታችን እንድትቀበር ካደረጋት በኋላ ዮሐንስን እመቤታችን ተነስተው በደመና ጠቅሰው ሊሄዱ ሲሉ እመቤታችን ይዘነው እንሂድ እንጂ ይህንን ልጅ ምን እናደርገዋለን፣ ለምን ትተነው እንሄዳለን ብላ አንድያ ልጇን ለመነች። እንግዲህ ርኅራሄ እናት ናትና በእውነት ዮሐንስን በዛ ሰዓት ስታየው አብራ አልቅሳለች በለቅሶውና ይዘነው እንሂድ ትተነው መሄድ የለብንም እናቱ እንኳን በዚህ የለችም አሁን ለማን ትተነው እንሄዳለን ስትል ጌታችን ያኔ የባህሪ አባቴ የአብ የኔም የባህሪ ሕይወቴ የመንፈስ ቅዱስን ፈቃድ በዚህ እንዲኖር ነው የሚገለጥበት ጊዜው ገና ነውና የአባቴ ፈቃድ በዚህ እንዲሆን ነው። በአንቺ ማን ይመግበዋል ትያለሽ? እስከ ዛሬ የመገብኩት የጠበቅኩት እኔ ነኝ። ከዚህ በኋላም ደግሞ እኔን ለዓለም እስከሚገልጥ ድረስ የምጠብቀው በዚህም የሚጠጣውን ምንጭ ያፈለቅኩለት የሚመገበውንም ምግብ የማዘጋጅለት እኔ ነኝ፣ የምጠብቀው እኔ ነኝ። እዚህ አባቴም የኔም ፈቃድ በዚህ እንዲሆን ነው እንጂ አብሮ ከኛ ጋር እንዲሄድ አይደለም ብሎ እመቤታችንን ካስረዳት በኋላ እመቤታችንም ሚስጥሩን ስትረዳ የልጇን ፈቃድ እሺ ብላ ተቀብላ እነሱ በደመና ጠቅሰው ወደ ገሊላ ተመልሰዋል ማለት ነው። ስለዚህ ዮሐንስን ቢያንስ ጌታችን በዚህ ወቅት የባህሪ አምላክነቱን ጌትነቱን ገልጾለታል። ከዚህ እድሜ ከሕፃንነቱ ጀምሮ እዛም ደረጃ መጥቀስ አያስፈልገንም። በእናቱ ማህፀን ሳለ ዮሐንስ ለጌታችን ለአምላክነቱ የሚገባውን ስግደት ያቀረበ ነው በማህፀንም ሳለና በእውነት ይህ መጥምቀ መለኮት የቅዱስ ዮሐንስ ሕይወቱ፣ ተጋድሎ፣ ዜናው፣ የተሰጠው ክብሩ እጅግ ታላቅ ነው። በእውነት እጅግ የከበረ ነው። ቃል ኪዳኑም በጣም ክቡር ነው። ወደ በኋላ ላይ አነብላችኋለሁ ሙሉ ቃል ኪዳኑን።
እጅግ አስደናቂ ነው ቃል ኪዳኑ በእውነት። እንደው በእምነት ሆኖ አሕዛብም እንኳን ቢሆን አረማዊም ቢሆን በእምነት ሆኖ ከዝክሬ የቀመሰውም ቢኖር አማናዊውን ስጋና ደሜን እንዲቀበል ሳላደርገው በሞት አልወስደውም ይላል። በእውነት ይሄ እጅግ ድንቅ ነው። ስለዚህ እንደው ምን ያህል ትውልዱ ይጠቀምበታል የሚለው ነው እንጂ አንድ የማያምን ሰው እንኳን አምኖ አምላከ መጥምቀ መለኮት ቅዱስ ዮሐንስ ማረኝ ብሎ የዮሐንስን ዝክር ቢቀምስ እውነተኛውን የክርስቶስን ስጋና ደም ሳይቀበል አይሞትም ማለት ነው። ይሄ ቃሉ ነው፣ የተሰጠው ቃል ኪዳን። ገድልህን እንግዲህ ተቀምጦ የሰማ ቆሞ የሰማ ነው የሚለው በእውነት እጅግ ድንቅ ነው ቃል ኪዳኑ። ወደ በኋላ ላይ በደንብ ሁሉንም አነብላችኋለሁ። ሰዓት አልፍች እንደውም አሁን በቀጥታ ወደ ተአምሩ ልሂድና ከተአምረ ማርያምም ከተአምረ ኢየሱስም ይህንኑ የዮሐንስን የሚመለከቱትን ንባባት ንባብ አሰማችሁና ቀጥታ ወደ መጥምቀ መለኮት ቅዱስ ዮሐንስ ገድል ነው የሚሄደው። የሚጣቃ አማኑኤል በ2003 ዓመተ ምህረት ያሳተመው፣ ሚጣቃ አማኑኤል አንድነት ገዳም ያሳተመው ገድል አለ። ከዛ ላይ በንባብ አሰማችኋለሁ። በድጋሚ መልካም በዓል ይሁንልን። ረድኤተ እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በመልአኩ በቅዱስ ገብርኤል ብስራት ጌታን ጸንሳ ሳለች በዚያ ወራት ፈጥና ተነሳችና በተራራው መካከል ወደ ይሁዳ ከተማ ሄደች። ከዚያም በዘካርያስ ቤት ገባችና ለካህኑ ዘካርያስ ሚስት ለኤልሳቤጥ ሰላምታ ሰጠቻት። ኤልሳቤጥም የእመቤታችንን ሰላምታ በሰማች ጊዜ በማኅፀኗ ያለው ጽንስ ሰገደ፣ ዘለለ። በዚህም ጊዜ በኤልሳቤጥ ላይ መንፈስ ቅዱስ መላባት። በታላቅ ቃልም አሰምታ አንቺ ከሴቶች ይልቅ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው በማለት አመሰገነች። በዚያውስ ላይ የጌታዬና የፈጣሪ እናት ስትሆኚ ወደ እኔ ትመጪ ዘንድ ለእኔ እንዴት ይገባኛል? እነሆ የሰላምታሽን ቃል በሰማሁ ጊዜ በማኅፀኔ ውስጥ ያለው ጽንስ ከደስታው የተነሳ ይዘላልና ሁሉም ማድረግ የሚቻለው የሚሳነው ነገር የሌለ በእግዚአብሔር ዘንድ ስለ አንቺ የተነገረውን ቃል እንዲፈጸም አምነሽ የተቀበልሽ አንቺ ምስጋና ይገባሻል እያለች አመሰገነቻት። እመቤታችንም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እግዚአብሔርን ሰውነቴ ፈጽማ ታመሰግነዋለች አለች። ነፍሴም በመድኃኒቴና በፈጣሪ በእግዚአብሔር ታላቅ ደስታ ይሰማታል። የአገልጋይቱን ሕሊና መርምሮ ያውቃልና። እነሆ ከዛሬ ጀምሮ በየጊዜው የሚነሳው ትውልድ ሁሉ ያመሰግነኛል። እርሱ ታላቅ ኃይልን በእኔ ላይ አሳድሯልና ስሙም ቅዱስ ነው። ይቅርታውና ቸርነቱ በሚፈሩትና በፍጹም ልቦናቸው በሚወዱት ዘንድ ለልጅ ልጅ ጸንቶ ይኖራል። ኃይልን አነሳ፣ በኃይሉና በጽኑ ክንዱም ትዕቢተኞችን እንደ ልባቸው ተንኮል በታተናቸው። ተከብረው የነበሩትን ኃያላኑን ከዙፋናቸው አዋረዳቸው። ተዋርደው የነበሩትን ግን ከፍ ከፍ አደረጋቸው። የተራቡትን በቸርነቱ አጠገባቸው፣ ባለጸጎችን ግን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለነ አብርሃም ለዘሩም ሁሉ እስከ ዘላለም ድረስ የገባውን ቃል ኪዳኑን አስቦ ያለ ባለሟሉ እስራኤልን ተቀበለው እያለች አመሰገነች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በኤልሳቤጥ ዘንድ ለ3 ወር ያህል ከተቀመጠች በኋላ ወደ ቤቷ ተመለሰች። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያም ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ይህንን ነግሯቸው ከፈጸመ በኋላ በኢየሩሳሌምና በዮርዳኖስ መካከል በምትገኝ ቦታ ቢታንያ ደረሱ። ከዚያም በአልዓዛር ቤት አደሩና በማግስቱ ወደ ዮርዳኖስ ወንዝ ደረሱ። ዮሐንስም ጌታ ኢየሱስን ባየው ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ በማለት በታላቅ ቃል አሰምቶ ተናገረ። ይህ እኛን ለማዳን የመጣ የእግዚአብሔር ልጅ ነው። ነቢዩ ዘካርያስ ስለ እሱ ትንቢት የተናገረለት የነገስታት ንጉሥ የሚሆን ተቀዳሚ ተከታይ የሌለው የእግዚአብሔር አንድ ልጁ ይህ ነው በማለት ጮሆ ተናገረ።
በዚያም ጌታ ኢየሱስን ጠራውና ዛሬ ከእኔ ዘንድ በሚደረገው ኃይል ሕግን ትፈጽም ዘንድ እነሆ የመጠመቂያዬ ጊዜ ደርሷልና ተነስተህ አጥምቀኝ አለው። ዮሐንስም እኔ ከአንተ ዘንድ መጠመቅ ይገባኛል እንጂ እኔ አገልጋይ ስሆን አንተ ከእኔ ዘንድ ስለ መጠመቅ እንዴት መጣህ ሲል መለሰለት። ጌታ ኢየሱስም ዮሐንስ ሆይ በእኔ መጠመቅ ደስ ሊልህ ይገባል። እጅህንም በራሴ ላይ በምትጭንበት ጊዜ አትፍራ፣ እኔ ራሴን የማጠምቀው እኔ ነኝና አንተስ እጅህን በራሴ ላይ ጫን። ዮሐንስ ሆይ ትእዛዜንም እምቢ አትበል። ወደዚህ ዓለም የመጣሁት ስለ እሱ ነውና ስለ እኔም ነቢያት እንደተናገሩት የትንቢቱን ሕግ መፈጸም ተገቢ ነውና አለው። ጌታ ኢየሱስም ዮርዳኖስ እንደደረሰ የዮርዳኖስ ባህር ባየው ጊዜ 40 ክንድ ያህል ወደ ኋላው ተመለሰ። ውሃውም እንደ እሳት ፍህም ሆነ። ወንጌላዊ ዮሐንስም የዮርዳኖስ ባህር ከጌታ ከኢየሱስ ፊት ሸሽቶ ወደ ኋላ እንደተመለሰ እነሆ እኔ አየሁ አለ። በእውነት እነግራችኋለሁ አለ። ጌታ ኢየሱስም በጥምቀቴ ሰዓት ወዲያና ወዲህ ሳትነቃነቅ በቦታህ ሰጥ ብለህ ቁም ብሎ ዮርዳኖስን አዘዘው። ከዚያም ነቢዩ ዳዊት አቤቱ ውሆች አንተን አይተው ሸሹ ብሎ የተናገረው ትንቢት ይፈጸም ዘንድ ባህሩ ተመልሶ ጸጥ ብሎ ቆመ። ዳግመኛም ዓለምን በጥበቡ ሊያድናት የመጣ ከጌታችን ከኢየሱስ ክርስቶስ ፊት ባህር ስለመሸሿ ባህርን ምን ሆንሽ ትሸሻለሽ? አንተስ ዮርዳኖስ ወደ ኋላ የተመለስከው ምን ሆነህ ነው? በማለት ዳዊት ይህንን ትንቢት ተናገረ። ዮሐንስም የዮርዳኖስ ባህር ወደ ኋላ መሸሹንና በጌታ ኢየሱስ ክርስቶስ ትእዛዝ ተመልሶ ወደ ቦታው መግባቱን በተመለከተ ጊዜ እየራደ እየተንቀጠቀጠ በጌታ ፊት ሰገደ። ጌታዬና አምላኬ ሆይ የሴት አገልጋይህ ልጅ አገልጋይህን ይቅር በለው፣ እጁንም በራስህ ላይ ይጭን ዘንድ አታስገድደው፣ ጌታ ለባሪያው መዋረድ አይገባውምና አለ። አንተ ጌታ ስትሆን እኔ አገልጋይህ፣ አንተ ንጉሥ ስትሆን እኔ ተገዢህ፣ አንተ ፈጣሪ ስትሆን እኔ ፍጡር፣ አንተ ኃያል ሰማያዊ ስትሆን እኔ ደካማ ምድራዊ፣ የእግዚአብሔር ልጅ ስትሆን አንተ እኔ ግን የሰው ልጅ ነኝና እንዴት ይህ ይሆናል? አለው። ጌታ ኢየሱስም ያዘዝኩህን ሁሉ ማድረግ ይገባል፣ ይህንን መፈጸም ይገባናል፣ ሕግን ሁሉ ልንፈጽም ይገባናልና አለው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሰኔ 30 ቀን በዚህች ዕለት ነቢይ ሰማዕት ሐዋርያ የሆነ መጥምቁ ዮሐንስ ተወለደ። ይህም በእናቱ ማኅፀን ውስጥ ሳለ ለእግዚአብሔር ልጅ የሰገደ ነው። ይህም በመድህን ክርስቶስ ራስ ላይ እጁን ጭኖ በውሃ ያጠምቀው ዘንድ የተገባው ነው። በቅዱስ ወንጌል እንደተነገረ ወንድ ልጅን ትወልድ ዘንድ የኤልሳቤጥ የጽንሷ ወራት በተፈጸመ ጊዜ ወንድ ልጅን ወለደች። ዘመዶቿና ጎረቤቶቿ እግዚአብሔር ቸርነቱን እንዳበዛላቸው በሰሙ ጊዜ ስለ እርሷ ደስ አላቸው። በስምንተኛው ቀን ሊገዝሩት መጡ። በአባቱም ስም ዘካርያስ ብለው ጠሩት። እናቱ ግን አይሆንም፣ ዮሐንስ ይባል አለች። ከዘመዶችሽ ስሙ እንዲህ የሚባል የለም አሏት። አባቱንም ጠቅሰው ማን ሊባል ትወዳለህ አሉት። እርሱም ብራና ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አንደበቱ ከድዳነት ተፈቶለት ተናገረ። እግዚአብሔርንም ፈጽሞ አመሰገነው። ስለ ልጁና ስለ መድኃኒታችን መምጣት ልጁ ዮሐንስም የልዑል ነቢይ እንደሚባልና በእግዚአብሔር ፊት እንደሚሄድ ትንቢት ተናገረ። ሰብአ ሰገልም መጥተው ከሄዱ በኋላ ሄሮድስ ሕፃናትን በገደላቸው ጊዜ ስለ ሕፃኑ ዮሐንስ ለሄሮድስ ነገሩት። እንዲገድሉትም ጭፍሮችን ላከ። ጭፍሮችም ወደ አባቱ ዘካርያስ መጡ። ሕፃኑንም ከእርሱ ፈለጉት። አባቱም አንስቶ በትከሻዎቹ ተሸክሞ ወደ ቤተ መቅደስ ከእርሱ ጋር እንዲሄዱና ሕፃኑን ከዚያ እንዲወስዱት ወታደሮችን ለመናቸው። ከዚህም በኋላ ሕፃኑን በመሰዊያው ጠርዝ ላይ አኖረውና ከዚህ የራሳችሁ ተቀብላችሁ ውሰዱት አላቸው። ወዲያውኑ የእግዚአብሔር መልአክ ነጥቆ ወደ በረሃ ወሰደው። ጭፍሮችም ባላገኙት ጊዜ አባቱ ዘካርያስን ገደሉት። ሕፃኑ ግን አድጎ ለእስራኤል እስከተገለጠበት ጊዜ ድረስ በበረሃ ውስጥ ኖረ። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ እነሆ ብሎ ኢሳይያስ የተናገረለት ይህ ነው። ሚክያስም ስለ እሱ እንዲህ አለ፣ በፊትህ ጎዳናዬን አስተካክሎ የሚጠርግ መልእክተኛዬን እኔ እሰዳለሁ አለ። ራሱ መድኃኒታችንም ስለ እርሱ ሲናገር ሴቶች ከወለዷቸው መጥምቁ ዮሐንስን የሚበልጠው የለም ብሏል። ይህ የእግዚአብሔርን ልጅ ባጠመቀውና የማትዳሰስ ራሱን በዳሰሰው ጊዜ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል የአብን ቃል ሰምቷልና። ዳግመኛም ክብር ይግባውና መድኃኒታችን በጌታችን በኢየሱስ ክርስቶስ ራስ ላይ መንፈስ ቅዱስ ወርዶ ሲቀመጥ ተመለከተ። እኛም መድኃኒታችን እንዲምረንና ይቅር እንዲለን በቅዱስ ዮሐንስ በአማላጅነቱ እያመንን መታሰቢያውን እናደርግ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የማርያና የማርታ የመነኮስ ገብረ ክርስቶስን መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ደግሞ በህንደኬ ካሉ ደሴቶች በአንዲቱ ውስጥ የሚኖር ገድለኛ የሆነ አባ ጌራን አረፈ። እርሱም እግዚአብሔርን የሚፈራውና የሚወደው ጾም ጸሎትን የሚወድ ነበረ። ወደ እግዚአብሔርም የሚለምነውን ሁሉ እግዚአብሔር ይሰማው ነበረ። በጸሎቱም ከዚያች ሀገር ንዳድ፣ አባር፣ ድርቅ፣ በጠላት መማረክ፣ የደም መፍሰስና የመርከቦች መስጠም ተወገደ። የፈለገውንም ሁሉ በጸሎቱ ያገኝ ነበረ። ሰይጣንም ስለዚህ ስለተሰጠው ጸጋ ቀናበት። በዕንቁ ያጌጠ የነገስታትን ልብስ በለበሰች መልከ መልካም ሴት አምሳል ታየው። እርሷ ብቻዋን ትንጎራደድ ነበር። በአያትም ጊዜ ወደ እርሷ ሄዶ ስራዋን ጠየቃት። እርሷም እንዲህ አለችው፣ የንጉሥ ሰርስባን ልጅ ነኝ። እህቴ ከአባቴ ባሮች ጋር ባመነዘረች ጊዜ ሁላችንንም ሊገድለን ፈለገ። ስለዚህ ፈርቼ በሌሊት ወጣሁ፣ ወደዚህም በረሃ መጣሁኝ። ቅዱሱን ሰው አንተን በማግኘቴም እድለኛ ነኝ አለችው። እርሱም ወደ እኔ የሚመጡ ሰዎች እንዳያዩሽ ወደዚያ የአለት ዋሻ ሂጂ አላት። በሌሊትም ከአራዊት የተነሳ እንደፈራ ሰው እየጮኸች መጥታ የዱር አራዊት እንዳይበሉኝ ክፈትልኝ አለችው። እርሱም ከፈተላትና ገባች። በጎኑም ተኝታ ደረቱን አቀፈችው። ልቡን ወደ ፍቅሯ እስከ አዘነበለችውም ድረስ ነገሯን አለሰለሰችለት። ያን ጊዜም ያደረበት የመንፈስ ቅዱስ ጸጋ ተለየው። ከእርሷም ጋር ተኝቶ ኃጢአት እንደሚሰራ ሆነ። ከስህተት ስካርም በነቃ ጊዜ በጠላት ሰይጣን ተንኮል ተሸንፎ እንደበደለ አወቀ። ከዚህም በኋላ ከሰይጣን ተንኮል የተነሳ ያገኘውን ሁሉ በስጋውም ኃጢአት እንደሰራ ጻፈ። ከዚህም በኋላ ከቤቱ ተራራ ድንጋይ አንስቶ እስከሚሞት ድረስ ራሱንና ደረቱን እየደበደበ ኖረ። ነፍሱም ድና ወደ ዘላለም ሕይወት በጌታችን ቸርነት ገባች። ከዚህም በኋላ እንደ ልማዳቸው ከእርሱ ቡራኬ ሊቀበሉ ሰዎች መጥተው አላገኙትም። በፈለጉትም ጊዜ ተኝቶ አገኙትና ያንቀላፋ መስሏቸው ሊቀሰቅሱት ጀመሩ። እርሱ ግን ሞቶ ነበረ። ሞቶም አገኙት፣ አለቀሱለትም፣ ተሳለሙትም፣ ገንዘውም ቀበሩት። ከዚህም በኋላ ሞቱ በጠላት ሰይጣን ተንኮል ምክንያት ስለመሆኑ የጻፈውን መልእክት አገኙ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጻድቃን ሰማዕታት ጸሎት በመንፈሳውያን በሆኑ በቅዱሳን መላእክትም አማላጅነት ይልቁንም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም በጸሎቷና በአማላጅነቷ ከሰይጣን ወጥመድ ያድነን። የሊቃነ ጳጳሳት አለቃ ሁላችንንም እንዲሁ ይጠብቀን። ሃይማኖታቸው የቀና ሁሉንም የጳጳሳት አለቆች ኤጲስቆጶሳትንም ይጠብቅልን። ሀገራችን ኢትዮጵያን ይጠብቃት ለዘላለሙ አሚን። የተባረከ የሰኔ ወር በእግዚአብሔር ቸርነት በዚሁ ተፈጸመ ለዘላለሙ አሚን። ገድለ መጥምቀ መለኮት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ይህንን መሽቀዳደሙን የጨረሰበትን የመጥምቀ መለኮት የቅዱስ ዮሐንስን የገድሉን መጽሐፍ ማንበብ እንጀምራለን። የተቀደሰችው በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። ይቅር ባይ በሚሆን በዮርዳኖስ የምወደው ልጄ ይህ ነው ብሎ በመሰከረው በእግዚአብሔር አብ ስም አዳምን ከነ ልጆቹ ለማዳን ወደዚህ ዓለም በመጣው በእግዚአብሔር ወልድ ቸርነት ወልድ በእደ ዮሐንስ በተጠመቀ ጊዜ በርግብ አምሳል ወርዶ ባረፈበት በእግዚአብሔር መንፈስ ቅዱስ ሀብትና ረድኤት ቅድስናው ከሁሉ በላይ የበዛውን የመጥምቀ መለኮት ቅዱስ ዮሐንስን ክብርና ታላቅነት ከጽንሰቱ ጀምረን እስከ ልደቱ ድረስ የገድሉን መጽሐፍ መጻፍ እንጀምራለን። የተቀደሰችው ጸሎቱ አማላጅነቱ ከገዳማችን ከሚጣቃ አማኑኤል ከሀገራችን ከኢትዮጵያ እንዲሁም ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። እግዚአብሔር አብ ሆይ ካህንና ነቢይ ድንግል ሰማዕት የሆነውን የመጥምቀ መለኮት ቅዱስ ዮሐንስን የጽንሰቱንና የልደቱን ነገር እናገር ዘንድ የአእምሮ እውቀትን ስጠኝ አድለኝ። እግዚአብሔር ወልድም የመጥምቀ መለኮት የቅዱስ ዮሐንስን የጽንሰቱንና የልደቱን ምስጋና እናገር ዘንድ የልቦናዬን ጆሮ ክፈትልኝ። እግዚአብሔር መንፈስ ቅዱስም የስጦታህን ጸጋና ሀብት በልቦናዬ ውስጥ አሳድረህ ከጽንሰቱ እስከ ልደቱ ድረስ ያደረገውን ተአምር መጥምቀ መለኮት ቅዱስ ዮሐንስ በሕይወቱ ዘመን ሁሉ የተጋደለውን ገድል እናገር ዘንድ ግለጽልኝ። ልደቱ ከክርስቶስ ወገን የሆነ ክርስቶስን በስጋ የሚዘመደውን የመጥምቀ መለኮት ቅዱስ ዮሐንስን የጽንሰቱንና የልደቱን ዜና መናገር እነሆ መልካም ነው፣ እነሆም ያማረ ነው። እነሆ የመጥምቀ መለኮት ቅዱስ ዮሐንስ የጽንሰቱና የልደቱ ነገር መስማት ልብን በጣም ደስ ያሰኛል፣ አጥንትንም ያለመልማል። በአባቱና በእናቱ የእርጅና ዘመናቸው የሆነውን የመጥምቀ መለኮት የቅዱስ ዮሐንስን የጽንሰቱንና የልደቱን ነገር ለማመስገን ለእኔ በጣም ቀናኝ። የልጅነትና የጉልምስና ልማድ ካለፈባቸውና የስጋቸው ፈቃድ ከጠፋላቸው በኋላ በአባቱ በዘካርያስ ወገብና በእናቱ በኤልሳቤጥ ማኅፀን ውስጥ እግዚአብሔር ንጹሕ ዘርን አትርፎ አቆየ። ለኤልሳቤጥንም ማኅፀን የእውነትና የጽድቅ ማደሪያ ትሆን ዘንድ እግዚአብሔር ለቅዱስ ዮሐንስ ንጹሕ የወርቅ ሳጥን አደረጋት። ስለዚህም ዮሐንስ መጥምቅን ከመውለዷ በፊትም ሆነ ከወለደችውም በኋላ ከመውለድም ሆነ ከመጸነስ የኤልሳቤጥ ማኅፀን የተጠበቀች ሆነች። እናንተ የክርስቶስ አገልጋይ የሆናችሁ ሁሉ የመጥምቀ መለኮት የቅዱስ ዮሐንስን ልደትና ጽንሰት እናገር ዘንድ አንደበቴን የረታ የቀና ያደርግልኝ ዘንድ ለምኑልኝ። ይህ የመጥምቀ መለኮት የቅዱስ ዮሐንስን ምስጋና ለመናገር የምፈልገው በትዕቢትና በመኩራራት አይደለም፣ የሰባኬ ወንጌል ዮሐንስን በረከትና ቃል ኪዳን በመፈለግ ነው እንጂ። ንዑድ ክቡር የሆነ የቅዱስ ዮሐንስ ጽንሰትና በእናቱና በአባቱ የጉልምስና ዘመናቸው አይደለም፣ በእርጅና ዘመናቸው ነው እንጂ። ሕሊናዬ መጥምቀ መለኮት ቅዱስ ዮሐንስን ለማመስገን ይተጋል። ነገር ግን የልቦናዬ እውቀት ትንሽ በመሆኑ ስለዚህ ብዙ ከመናገር ዝም ይላል። ነገር ግን የችሎታዬን ደካማነት ተገንዝቤ አልተወውም። በተቻለ መጠን የመጥምቀ መለኮት የቅዱስ ዮሐንስን ገድል እናገራለሁ እንጂ በቤተ መቅደስ ለእግዚአብሔር መስዋዕት ከሚያቀርቡት ከሊቃነ ካህናት ወገን የሚወለደውን ክርስቶስን በሥጋ የሚዘመደውን የመጥምቀ መለኮት የቅዱስ ዮሐንስን የልደቱን የጽንሰቱን ዜና እነሆ መናገር መልካም ነው፣ እነሆም ያማረ ነው። የመጥምቀ መለኮት የቅዱስ ዮሐንስ ጽንሰት በቅድስተ ቅዱሳን ውስጥ ቆመው ለእግዚአብሔር መስዋዕት ከሚያቀርቡ ሌዋውያን ከሆኑት ከሊቃነ ካህናት ወገን ነው። በሉቃስ ወንጌል እንደተነገረው በእግዚአብሔር ፈቃድ በብስራተ መልአክ የተፈጸመችው የመጥምቀ መለኮት የቅዱስ ዮሐንስ ጽንሰትና ልደት በጣም የከበረች ናት። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ወገን የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ወገን ነበረች፣ ስሟም ኤልሳቤጥ ትባል ነበር። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔር ትእዛዝና በሕጉም በስርዓቱም ሁሉ ይሄዱ ነበረ። ሁለቱም ከኃጢአት ሁሉ ንጹሐን ነበሩ። ነገር ግን ልጅ አልነበራቸውም። ኤልሳቤጥም መካን ነበረችና ሁለቱም አርጅተው የመውለድ ዘመናቸውም አልፎ ነበረ። ዘካርያስንም ልጅ ባለመውለዱ የእስራኤል ልጆች ንቀው አዋርደው ዝቅ አድርገው ያዩትና ይመለከቱት ነበረ። ሁሉም እንዲህ ይሉት ነበረ፣ ይህ ሰው ኃጢአተኛና በደለኛ ነው ይሉት ነበር። ስለዚህም ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር ለአባታችን ለአዳምና ለልጆቹ የሰጠውን በረከት አሳጥቶ ልጅ የነሳው በኃጢአቱ ምክንያት ነው አሉ። ሁልጊዜም እንዲህ ይሉት ነበር። ዘካርያስም ስለዚህ ነገር እያዘነ የተባረከና እንደ ነቢዩ ኤርምያስ ያለ ልጅ ይሰጠው ዘንድ ዕለት ዕለት ሁል ጊዜ ወደ እግዚአብሔር ልመናን ያቀርብ ነበር። ያን ጊዜም እግዚአብሔር የካህኑ የዘካርያስን ልመና ተቀብሎ ሰማውና ልጅ እንደሚወልድ ይነግረው ዘንድ የበራክዩ ልጅ ወደ ሆነ ወደ ዘካርያስ ዘንድ መስከረም 27 ቀን የመላእክት አለቃ ቅዱስ ገብርኤልን ላከው። ከዚህም በኋላ በእግዚአብሔር ፊት ካህናት እንደሚያደርጉት በተራው የክህነት ስራ በሚሰራበት ጊዜ ዘካርያስ የሚያጥንበት ጊዜ ደረሰ። ዘካርያስም ወደ ቤተ እግዚአብሔር ወደ ቤተ መቅደስ ገባ። በዕጣኑም ሰዓት ሁል ጊዜ ሕዝቡ በሙሉ በውጭ ቆመው ይጸልዩ ነበር። የእግዚአብሔር መልአክም በዕጣኑ መሰዊያ በስተቀኝ ቆሞ ታየው። ዘካርያስም መልአኩን ባየው ጊዜ ደነገጠ፣ ፍርሃት፣ ረዕድ፣ መንቀጥቀጥ አደረበት። መልአኩም እንዲህ አለው፣ ለዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ፊት ተሰምቶልሃልና። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ለአንተም ተድላ ደስታ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል አለው። ይህም ልጅ በእግዚአብሔር ፊት ታላቅ ይሆናል። የወይን ጠጅ ማንኛውንም የሚያሰክርም ሆነ የማያሰክረውን ቢሆን አይጠጣም፣ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታልና። ከእስራኤል ልጆች ብዙዎችን ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። በመንፈስ ቅዱስም በኤልያስ ኃይል በእግዚአብሔር ፊት ጸንቶ ይኖራል። የአባቶችን እውቀት ወደ ልጆች፣ የከሃዲያንን ሀሳብ ወደ ጻድቃን እውቀት ይመልስ ዘንድ ሕግን ይሰራ ዘንድ ሕዝቡንም ለእግዚአብሔር የተገቡ ያደርግ ዘንድ አለው። ዘካርያስም የእግዚአብሔርን መልአክ እንዲህ አለው፣ ይህ ሁሉ እንደሚደረግ በምን አውቀዋለሁ? እነሆ እኔ አርጅቻለሁ፣ ሚስቴም የመውለጃዋ ጊዜ አልፏልና አለው። መልአኩም ዘካርያስን መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህንንም ነገር እነግርህ ዘንድ ወደ አንተ ተልኬአለሁ። እነሆ ይህ እስኪሆን ድረስ አሁኑኑ ዲዳ ትሆናለህ፣ መናገርም ይሳንሃል። በጊዜው ጊዜ የሚደረገውን እና ሊፈጸም የሚችለውን ነገሬን አላመንከኝምና ዲዳ ሁን አለው። ይህንንም ነግሮ ከጨረሰ በኋላ መልአኩ ከእሱ ዘንድ ሄደ፣ ተሰወረውም። ሕዝቡም በአፍአ ሆነው እየጸለዩ ዘካርያስን ይጠብቁት ነበረ፣ አደነቁም። ዘካርያስም ወደ ቤተ መቅደስ ውስጥ ከገባ ዘግይቷልና እነሆ እሱም እነሱ ወዳሉበት ወደ ውጭ በወጣ ጊዜ መነጋገር ተሳነው። ሕዝቡም በቤተ መቅደስ የታየው እንዳለ አወቁ። ዘካርያስም እንዲሁ ዲዳ ሆኖ በእጁ እያመለከታቸው ኖረ። ከዚህም በኋላ ዘካርያስ ተራውን ጨርሶ ወደ ቤቱ ገባ። ከ2 ቀንም በኋላ ሚስቱ ኤልሳቤጥ ጸነሰች። ኤልሳቤጥም መጽነሷን 5 ወር ሸሸገችው። እግዚአብሔር ፈጣሪ መጎብኘትን በጎበኘኝ ጊዜ እንዲህ አደረገልኝን? በዚህ ወራት ስድቤን ሁሉ ከሰው ያርቅልኝ ዘንድ አለች። ዮሐንስ በተጸነሰ በስድስተኛ ወር መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ከገሊላ ሀገር ናዝሬት ወደምትባል ሀገር ተላከ። ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደ ታጨች አንዲት ድንግል ዘንድ ተላከ። የዚያችም ድንግል ስሟ ማርያም ይባል ነበር። መልአኩም ወደ እርሷ ገብቶ ምልዕተ ክብር ሆይ ደስ ይበልሽ፣ ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና አንቺም ከሴቶች ተለይተሽ የተባረክሽ ነሽ አላት። እሷም አይታ ከአነጋገሩ የተነሳ ደነገጠች። እንዴት እንዲህ ያለ ሰላምታ እንደምን ይቀበሏልን ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገንም ለዘላለሙ ነግሶ ይኖራል፣ ለመንግስቱም ፍጻሜ የለውም። ማርያምም መልአኩን እንዲህ አለችው፣ ወንድ ሳላውቅ ይህ ነገር እንዴት ይሆንልኛል? አለችው። መልአኩም መልሶ እንዲህ አላት፣ የቅዱስ እግዚአብሔር መንፈስ ያድርብሻል፣ የልዑል ወልድ ኃይልም ይጋርድሻል። ይህ ከአንቺ የሚወለደው ቅዱስ የልዑል እግዚአብሔር የባህሪ ልጅ ይባላል። ከዘመዶችሽ ወገን የምትሆን ኤልሳቤጥ እንኳን እነሆ እርሷ በእርጅናዋ ወራት ጸነሰች፣ ልጅም አገኘች። መካን ለሚሏት ኤልሳቤጥ ከጸነሰች ይህ ወር ስድስተኛ ወር ነው፣ ለእግዚአብሔርም የሚሳነው ነገር የለምና። በዚህም ጊዜ ማርያምም መልአኩን እነሆ እኔ የእግዚአብሔር ገረዱ አለሁ እንዳልክ ይሁንልኝ ይደረግልኝ አለችው። ይህንንም ነገር ነግሯት ከጨረሰ በኋላ መልአኩ ከእርሷ አልፎ ሄደ። በዚያም ወራት ያን ጊዜም ማርያም ፈጥና ተነስታ የክረምት ምንጭ በሚበዛበት መንገድ በደጋው ሄደች። የይሁዳ ዕጣ ወደምትሆን ወደ ዳዊት ሀገር ደረሰች። ወደ ዘካርያስም ቤት ገብታ ኤልሳቤጥን እንዴት ነሽ ብላ ሰላምታ ሰጠቻት። ኤልሳቤጥም እንዴት ነሽ ስትላት የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ውስጥ በፍጹም ደስታ ዘለለ፣ ሰገደ። ያን ጊዜም በኤልሳቤጥ ላይ መንፈስ ቅዱስ መላባት። በታላቅ ቃልም ጮኻ እንዲህ አለች፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድር ነኝ? እነሆ የሰላምታሽን ድምፅ ጆሮዎቼ በሰሙ ጊዜ በማኅፀኔ ውስጥ ያለው ልጅ በማኅፀኔ ውስጥ ሆኖ በፍጹም ደስታ ዘሏልና አለች። ኤልሳቤጥም ማርያምን እንዲህ ብላ አመሰገነቻት፣ ከእግዚአብሔር ተልከው የነገሩሽን ቃል እንደሚደረግ የምታምኚ አንቺ ንዕድ ክብርት ነሽ። በዚህም ጊዜ ማርያም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቦናዬም በፈጣሪ በመድኃኒቴ ደስ ይላታል። የአገልጋይቱን መከራ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ንዕድ ክብርት ነሽ ይሉኛል። እርሱ ታላላቅ ስራ ሰርቶልኛልና ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለልጅ ልጅ ነው። በስልጣኑም ኃይልን አደረገ። የልቦናቸውን ሀሳብ ከፍ ከፍ የሚያደርጉትንም በተናቸው። ኃያላንንም ከማዕረጋቸው አዋረዳቸው። የተዋረዱትን ግን ከፍ ከፍ አደረጋቸው። የተራቡትንም ከበረከቱ አጠገባቸው። ባለጸጎችንም ባዶ እጃቸውን ሰደዳቸው። ባሪያውን እስራኤልን ተቀበለው፣ ይቅርታውንም አሰበ። ለአባቶቻችን ለአብርሃም ለዘሩ እስከ ዘላለም አደርገዋለሁ ያለውን አስቧልና። ማርያምም ከኤልሳቤጥ ዘንድ 3 ወር ያህል ተቀምጣ ከዚህ በኋላ ወደ ቤቷ ተመለሰች። የመጥምቀ መለኮት ቅዱስ ዮሐንስ በረከትና አማላጅነት ከሀገራችን ከኢትዮጵያ ጋር ይሁን ለዘላለሙ አሚን። ይሁን ይደረግልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይህንን ድርሳነ መጥምቀ መለኮት ቅዱስ ዮሐንስ በተወለደበት ዕለት ሰኔ 30 ቀን የሚነበብ ነው። ጸሎቱ በረከቱ የቃል ኪዳኑ ሀብት ከገዳማችን ከደብረ መንክራት ሚጣቃ አማኑኤል ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሚን። ኤልሳቤጥም ልጅ የምትወልድበት ጊዜ ደረሰ። ሰኔ 30 ቀንም ንዑድ ክቡር የሆነውን መጥምቀ መለኮት ቅዱስ ዮሐንስንም ወለደችው። በካህኑ በዘካርያስም ቤት ታላቅ ደስታ ሆነ። በኤልሳቤጥም ልጅ ስለወለደች በጣም ተደሰተች። ዘመዶቿና ጎረቤቶቿም እግዚአብሔር ቸርነቱን እንዳበዛላት በሰሙ ጊዜ ሁሉም እንደ እርሷ ደስ አላቸው። ከዚህም በኋላ በስምንተኛው ቀን ሕፃኑን ይገዝሩት ዘንድ መጡ። በአባቱም ስም ዘካርያስ ይሉት ዘንድ ፈለጉ። ኤልሳቤጥም እሱን ከመጽነሷ በፊት መልአኩ ያወጣለትን የልጇን ስም ታላቅነት በመንፈስ ቅዱስ ጸጋ አውቃለችና፣ እናቱ ኤልሳቤጥም መለሰች፣ አይሆንም፣ የእሱ ስም ዮሐንስ ይባል እንጂ አለቻቸው። ኤልሳቤጥም በመንፈስ ቅዱስ ጸጋ ስጦታ የልጇን ስም ታላቅነት አወቀች።
የመንፈስ ቅዱስ ጸጋና ስጦታ ባይገልጽላት ኖሮስ ባላወቀችም ነበር። መልአኩ ዘካርያስ ሆይ ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ባለው ጊዜ እርሷ የመልአኩን ቃል አልሰማችም ነበርና። ኤልሳቤጥም ከዚያ ቦታ አልነበረችም፣ ከቤቷ ውስጥ ነበረች እንጂ። ዘካርያስም እንዳይነግራት ዲዳ ሆኖ መናገር ተስኖት ነበር። ነገር ግን ኤልሳቤጥ በመንፈስ ቅዱስ ጸጋ የልጇን ስም ስላወቀች ስሙ ዮሐንስ ይባል አለች። ከዘመዶችሽ ወገን እንዲህ የሚባል የለም፣ ስለምን ስሙን ዮሐንስ ትያለሽ? አሏት። ስሙን ማን ብለው ይሰይሙት ዘንድ እንደሚፈቅድ አባቱ ዘካርያስን ጠየቁት። አባቱም ጠቅሰው ስሙ ማን ሊባል ትወዳለህ? አሉት። ዘካርያስም ብራና ቀለም ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ያን ጊዜም አንደበቱ ተከፍቶለት ምላሱም ረትቶለት ተናገረ፣ እግዚአብሔርንም አመሰገነ። ይህንንም ነገር ባዩና በተመለከቱ ጊዜ ሁሉም አደነቁ። በዚያ ሀገር ሰው ሁሉ በይሁዳ አውራጃ ሁሉ ላይ ታላቅ ፍርሃት ሆነ። ይህንንም ነገር በይሁዳ አውራጃ ሁሉ አወሩት። ነገር ግን የሰሙት ሁሉ በልባቸው አስተዋሉት። ከዚህ ልጅ የተነሳ ምን ይደረግ ይሆን እንጃ፣ የእግዚአብሔር ኃይልና እጅ በላዩ ናትና አሉ። በአባቱ በዘካርያስ ላይ መንፈስ ቅዱስ መላበት፣ እንዲህም ብሎ ትንቢት ተናገረ። ይቅር ያለን ለወገኖቹ ድህነትን ያደረገ የእስራኤል አምላክ እግዚአብሔር ይክበር ይመስገን። ከጥንት በነበሩ ነቢያት አንደበት እንደተናገረው ከአገልጋዩ ከዳዊት ቤት የምንድንበትን ቀንድ አስነሳልን፣ ከጠላቶቻችን እጅ ከሚጥሉንም ሁሉ ያድነን ዘንድ ቸርነቱን ከአባቶቻችን ጋር አድርጎ የተቀደሰች ኪዳኑንም ያስብ ዘንድ መሐላውንም ለአባቶቻችን ለአብርሃም የማለውን መሐላ ያስብ ዘንድ ከጠላቶቻችን እጅ የማንፈራበትን ረድኤቱን ይሰጠን ዘንድ ሊያድነንም በፊቱ በዘመናችን ሁሉ በእውነት በቅንነት እናመልከው ዘንድ። አንተም ልጅ የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ትጠርግ ዘንድ በፊቱ ትሄዳለህና ኃጢአታቸው በሚሰረይላቸው ገንዘብ ይሰረይላቸው ዘንድ መድኃኒታቸውን እንዲያውቁ አሕዛብን ታስተምራቸው ዘንድ ከአርያም በጎበኘን በአምላካችን ይቅርታውና በቸርነቱ በጨለማና በሞት ጥላ ስር ለነበሩት ሁሉ ብርሃንን ያሳያቸው ዘንድ እግራችንንም ወደ ሰላም ጎዳና ያቀናልን ዘንድ። ዘካርያስም ይህንን ነገር ትንቢት በመናገር ትንቢቱን እዚህ ላይ ጨርሶ አቆመ። በኦሪት ውስጥ የተጻፈውን ሁል ጊዜ እያነበበ ዘካርያስ የመልአኩን ቃል አላምንም ብሎ ስለምን ተጠራጠረ? እግዚአብሔር አብርሃምን እነሆ እንደዚሁ ሁሉ የዛሬ ዓመት ወደ አንተ እመለሳለሁ፣ ሳራም ከልጇ ጋር ትኖራለች ያለውን ቃል ያውቃልና። አብርሃምና ሳራም በጣም አርጅተው የመውለዳቸው ጊዜ አልፎ ነበረ። ሳራም የሴቶች ልማድ ተለይቷት ነበረና ሳራም ይህን ነገር በሰማች ጊዜ እንዲህ በማለት በልቧ ሳቀች። እስከ አሁንም ድረስ ያልወለድኩኝ ገና ከአሁን በኋላ ወልዳለሁኝ አለች። እግዚአብሔርም አብርሃምን አለው፣ ሳራ በልቧ ውስጥ ያሳቃት ምንድን ነው? ለእግዚአብሔር የሚሳነው ነገር አለን? ከዚህ በኋላ እግዚአብሔር ሳራን ጎበኛት። በእርጅናዋ ወራትም ወንድ ልጅን ለአብርሃም ወለደችለት። ይህንን ሁሉ እያወቀ ዘካርያስ ስለምን ተጠራጠረ? ዘካርያስ የተጠራጠረው መጽሐፍትን ባለማወቁ አይደለም። እመቤታችን ማርያም እውነተኛውን አምላክ የመውለዷን ታላቅነት ገብርኤል በነገራት ጊዜ ዮሐንስም የመጸነሱ ታላቅነትና ደግነት ይታወቅ ዘንድ ነው እንጂ። በቤተ መቅደስ የዮሐንስን መወለድ ለዘካርያስ በነገረው በስድስተኛው ወር የጌታችን ኢየሱስ ክርስቶስንም መወለድ መልአኩ ቅዱስ ገብርኤል ለማርያምም ነገራት። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አላት። ይህንን የመልአኩን ቃል በሰማች ጊዜ ዘካርያስ እንደተጠራጠረ እመቤታችን ማርያም አልተጠራጠረችም። የመልአኩ ሰላምታ በልቦናዬ ውስጥ አስደናቂ ነገር ሆነባት እንጂ። የመልአኩ ሰላምታ በልቦናዋ ውስጥ አስደናቂ ነገር ሆነባት እንጂ። መልአኩንም እንዲህ በማለት ጠየቀችው፣ ወንድ ሳላውቅ ይህ እንደምን ይሆንልኛል? አለችው። መልአኩም መልሶ እንዲህ አላት፣ የቅዱስ እግዚአብሔር መንፈስ ያድርብሻል፣ የልዑል ወልድ ኃይል ይጋርድሻል። ይህ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል። መልአኩ መንፈስ ቅዱስ ያድርብሻል ያላት ቃል ሕሊናን መጠራጠርን አራቀላት። ኃይለ ልዑል ይጋርድሻል ያላትም ቃል ከልቦናዋ ምድራዊ መጠራጠርን ከእርሷ አስወገደ። ይህ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው ያላት ቃልም ለወልድ ማደሪያ ትሆን ዘንድ በእምነት ሰርቶ አጸናት፣ አነጻት። ዳግመኛም መልአኩ ለማርያም እንዲህ በማለት አስረዳት። ለእግዚአብሔር የሚሳነው ነገር የለም። ከዘመዶችሽ ወገን የምትሆን ኤልሳቤጥስ እንኳን ካረጀች በኋላ ጸነሰች፣ ልጅም አገኘች። ይህም ወር ስድስተኛ ወር ነው አላት። ለኤልሳቤጥና ለዘካርያስ የተሰጣቸው ጸጋና ክብር ፍጹም በጣም ታላቅ ነው። እነሆም ለአምላክ እናት ዘመዶች ሆነዋልና። ኤልሳቤጥ ዘር ባለማግኘቷ እመቤታችን ማርያም በፊት በጣም ታዝን ነበረ። ልጅ ስለማግኘቷም በእሷ በጣም ደስ ተሰኘች። ማርያምም መልአኩን እነሆ የእግዚአብሔር ገረዱ እኔ ያለሁኝ እንዳልክ ይሁንልኝ አለችው። በገብርኤልም የተመሰለው ቃለ እግዚአብሔር በስጋዋ መጋረጃ ተጋርዶ ተሸፍኖ በማርያም ማኅፀን አደረ። ማርያምም የክረምት ምንጭ በሚበዛበት በደጋው ሄደች። የይሁዳ ዕጣ ወደምትሆን ከዳዊት ሀገር ደረሰች። ወደ ዘካርያስም ቤት ገብታ ኤልሳቤጥን እንዴት ነሽ ብላ ሰላምታ ሰጠቻት። ኤልሳቤጥም እንዴት ነሽ ስትላት የማርያምን ድምፅ በሰማች ጊዜ የፈጠረው አምላክ በማርያም ማኅፀን ውስጥ መኖሩን ስላወቀ የተጸነሰ ሰው ልጅ በእናቱ ማኅፀን ውስጥ በደስታ ዘለለ፣ ሰገደ። የዓለም ሁሉ መድኃኒት ፈጣሪው በድንግል ማርያም ማኅፀን ውስጥ መኖሩን ለማየት የመጥምቀ መለኮት ዮሐንስ ዓይኖቹ በመንፈስ ቅዱስ ጸጋ በእናቱ ማኅፀን ውስጥ የተገለጡ ሆኑ። የሁለቱም የማኅፀን መጋረጃዎች ሳይገለጡ ፈጣሪውን ለማየት የመጥምቀ መለኮት ቅዱስ ዮሐንስ ዓይኖች በመንፈስ ቅዱስ ጸጋ ተገልጠው እንደ መስታወት ሆኑለት። የሁለቱም የማኅፀን መጋረጃዎች ፈጣሪውን ለማየት የዮሐንስን ዓይኖች አልከለከሉትም። መልአኩ ለአባቱ ዘካርያስ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ የተመላ ይሆናልና ብሎ እንደነገረው በእናቱ ማኅፀን ሆኖ በማርያም ማኅፀን ውስጥ ፈጣሪውን አየው። በእናቱ ማኅፀን መጋረጃ ውስጥ ሆኖ ፈጣሪውን ለመቀበል ሰገደለት። እንደ እንቦሳም ጥጃ በደስታ ፈንድቆ ዘለለ። በእርሱ ላይም የመላው መንፈስ ቅዱስ በኤልሳቤጥ ላይ መላባትና እንዲህ ብላ ተናገረች። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድር ነኝ አለቻት። ሕፃኑም አደገ፣ በመንፈስ ቅዱስም ኃይል ጸና። በምድረ በዳም ለእስራኤል እስከተገለጠበት ድረስ በበረሃ ኖረ። የመጥምቀ መለኮት ቅዱስ ዮሐንስ በረከት አማላጅነት በሀገራችን በኢትዮጵያ ላይ አድሮ ይኑር ለዘላለሙ አሜን። ለዘመኑ ጥንትና ፍጻሜ በሌለው በእግዚአብሔር አብ ስም ፍጥረትን ሁሉ ለማዳን ወደዚህ ዓለም በመጣው በእግዚአብሔር ወልድ ስም ሕይወትና መድኃኒት በሚሆን በእግዚአብሔር መንፈስ ቅዱስ ስም መለያየት ሳይኖርባቸው በሦስትነትና በአንድነት በሥላሴነታቸው በሚመሰገኑበት ምስጋና ፍጥረት ሁሉ በጉልበቱ ተንበርክኮ በሚሰግድለት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በድንግል ማርያም ልመናና አማላጅነት በመጥምቀ መለኮት በቅዱስ ዮሐንስም ቃል ኪዳን ተመክቼ በቅዱሳን መላእክት ተራዳኢነትና አማላጅነት የመጥምቀ መለኮት የቅዱስ ዮሐንስን ድርሳንና ገድል መጽሐፍ ማንበብ እጀምራለሁ። የመጥምቀ መለኮት ቅዱስ ዮሐንስ በረከትና አማላጅነት ከሀገራችን ከኢትዮጵያ ከሕዝበ ክርስቲያን ሁሉ ጋር ይኖር ለዘላለሙ አሚን። ይህ መጽሐፍ ድንግልና ሰማዕት ካህን ነቢይ የሆነው የመጥምቀ መለኮት የቅዱስ ዮሐንስ ምስክር ሆኖ በሰይፍ በተቆረጠበት ዕለት መስከረም 2 ቀን ይነበብ። የሕይወቱ ዜና እንዴት እንደሆነና አንገቱም እንደተቆረጠች የሚናገር ተጋድሎውን ሁሉ የሚያስረዳ የመጥምቀ መለኮት የቅዱስ ዮሐንስ ድርሳን ይህ ነው። ይህ ድርሳን የቁስጥንጥንያ ሊቀ ጳጳሳት የነበረው ዮሐንስ አፈወርቅ ይብራክዮስ ከተባለው ቦታ ተሰዶ ሳለ ይህንን ድርሳን በጽርዕ ቋንቋ ተረጎመው። ቅዱስ ዮሐንስ አፈወርቅም በደሴተ አጥራኪያ በግዞት ተቀምጦ ሳለ በጌታችን በኢየሱስ ክርስቶስ ያመነ የኬልቄዶን ሰው የሆነ አንድ አይሁዳዊ ስለ መጥምቀ መለኮት ቅዱስ ዮሐንስ ገድል በጠየቀው ጊዜ የጻፈው ድርሳን ይህ ነው። መጥምቀ መለኮት ቅዱስ ዮሐንስ በበረሃ ውስጥ እንዴት እንደኖረ ተወልዶ እስከ ሞተም ድረስ የሕይወቱን ታሪክ የሚናገር ድርሳን ይህ ነው። ዮሐንስ አፈወርቅም እንዲህ አለ። ከዮርዳኖስ ከዮሐኖንና ከአምዳኖን ፊት ሆኖ የተላከውን የመጥምቀ መለኮት የዮሐንስን ተአምራቱን ክብሩን በትንሹ ዘንድ መንፈስ ቅዱስ ልቦናዬን ቀስቅሶ አናወጸው። ይህንን ድርሳን የጻፈው ዮሐንስ አፈወርቅም ዳግመኛ እንዲህ አለ። እነሆ የመጥምቀ መለኮት ዮሐንስን ድርሳን እናገር ዘንድ ዘመን ገጠመኝ፣ ሰዓትም አነሳስታ ጠራችኝ። የእግዚአብሔርም ኃይልና ረድኤት እንድናገር አደረገችኝ አለ። በንጉሱ በሄሮድስ ዘመን በይሁዳ ዕጣ በቤተልሔም ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እነሆ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ ደረሱ። በተፈጥሮ ገንዘቡ የሚሆን ኮከቡን በምስራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው እያሉ ጠየቁ። ንጉሥ ሄሮድስም ይህንን በሰማ ጊዜ ደነገጠ። ኢየሩሳሌምም በመላዋ ከእርሱ ጋር ደነገጠች። የካህናት አለቆችና የሕዝቡ ጸሐፊ ሁሉ ሰብስቦ ክርስቶስ በየት አገር ይወለዳል ብሎ ጠየቃቸው። እነርሱም በነቢይ እንዲህ ተብሎ ተጽፏል፣ ቤተልሔም ነው ክርስቶስ የሚወለደው አሉት። ነቢይም የኤፍራታ ዕጣ አንቺ ቤተልሔም ሆይ አንቺ ከይሁዳ ነገስታት ትበልጪ እንጂ አታንሽም፣ ወገኖች እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወለዳልና። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን አጣርቶ ጠየቃቸው። ከእነርሱም ተረዳ። ሄዳችሁ የዚያን ሕፃን ነገር እርግጡን ጠይቃችሁ መርምሩና ያገኛችሁትን እንደሆነ እነሆ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ንገሩኝ ብሎ ሰብአ ሰገልን ወደ ቤተልሔም ሰደዳቸው። የነገራቸውንም ሰምተው ከንጉሱ ፊት ሄዱ። እነሆ በምስራቅ ያዩት ኮከብም በቤተልሔም እስከሚያደርሳቸው ነበረ። ሕፃኑም ካለበት ዋሻ ላይም በደረሰ ጊዜ ኮከቡ ቆመ። ኮከቡንም ባዩት ጊዜ እጅግ በጣም ደስ አላቸው። ወደ ቤተልሔምም ዋሻ ውስጥ በገቡ ጊዜ ሕፃኑን ከእናቱ ማርያም ጋር አገኙት። ከመሬትም ላይ ወድቀው ሰገዱለት። ሳጥናቸውንም ከፍተው ወርቅ፣ ዕጣን፣ ከርቤ፣ እጅ መንሻ አቀረቡለት። የእግዚአብሔር መልአክ ወደ ሄሮድስ እንዳይመለሱ ለሰብአ ሰገል በሕልም ነገራቸው። እነሱም በሌላ መንገድ ወደ ሀገራቸው ተመልሰው ገቡ። ሰገልም ከሄዱ በኋላ እነሆ ሄሮድስ ንጉሥ ሕፃኑን ሊገድለው ይሻዋልና ተነሳ፣ ሕፃኑን እናቱን ይዘህ ወደ ምድረ ግብጽ ሽሽ፣ ተመለስ ብዬ እስክነግርህም ድረስ ከዚያ ኑር ብሎ የእግዚአብሔር መልአክ ለዮሴፍ በሕልም ነገረው። ዮሴፍም በሌሊት ተነስቶ ሕፃኑንና እናቱን ይዞ ወደ ግብጽ ሀገር ሄደ። ጌታችን መድኃኒታችን ኢየሱስ ክርስቶስም ሄሮድስ ንጉሥ እስከሚሞት ድረስ በግብጽ ሀገር በኢትዮጵያም ኖረ። ሄሮድስም ሰብአ ሰገል እንደተዘባበቱበት ባየ ጊዜ እጅግ በጣም ተቆጣና ከሰብአ ሰገል እንደተረዳው ዘመኑ ልክ 2 ዓመት የሆናቸውን ከዚያም በታች የሆነውን የቤተልሔምና በአውራጃዎቹ ሁሉ ያሉትን ሕፃናትን ይገድሉ ዘንድ ጭፍሮቹን ሰይፍ አስይዞ ሰደዳቸው። የሄሮድስም ጭፍሮች ሁሉንም የቤተልሔም ሕፃናትን ይገድሉ ዘንድ ሁል ጊዜ ራሔል ስለ ልጆቿ ስታለቅስ ብዙ መከራ፣ ጩኸት፣ ብዙ ሙሾና ዋይታ በራማ ተሰማ። ያን ጊዜም ራሔል ለቅሶ መተውን መጽናናትንም እምቢ አለች፣ ልጆቿ ልጆችን አልሆኗትምና ያለው የመጽሐፍ ቃል እነሆ በዚያን ጊዜ ደረሰ፣ ተፈጸመ። አባቱ ዘካርያስም በቤተ መቅደስ ሳለ ንጉሡ ሄሮድስ በቤተልሔምና በአውራጃዎቹ ሁሉ ያሉትን ሕፃናት ለመግደል መፈለጉን ኤልሳቤጥ ሰማች። ንጉሥ ሄሮድስም የቤተልሔምን ሕፃናት መግደሉን ኤልሳቤጥ ባወቀች ጊዜ ልጇ ዮሐንስን አዝላ አባቱ ዘካርያስ ወዳለበት ወደ ቤተ መቅደስ ፈጥና ሄደች። ኤልሳቤጥም ዘካርያስን እንዲህ ብላ ጠየቀችው። የሄሮድስ ጭፍሮች በየሀገሩ ሁሉ እየዞሩ ሕፃናትን የሚገድሉበት ምክንያት ምንድን ነው? አለችው። ንጉሥ ሄሮድስ በቤተልሔም ሕፃናቱን መፍጀቱን መጨረሱን የነገሩ ምክንያትና መንስኤው ምንድን ነው? አለችው። ዘካርያስም ለኤልሳቤጥ እንዲህ ብሎ መለሰላት። እነሆ ወደ እኔ ከመምጣትሽ በፊት ይህንን ሁሉ ነገር ከእግዚአብሔር ዘንድ አግኝቼ አውቄዋለሁኝ። የነገሩ መንስኤ አዳምን ለማዳን ወደዚህ ዓለም ስለመጣው የሰማይና የምድር ንጉሥ እና ፈጣሪ ስለሆነው ስለ ጌታችን ስለ ኢየሱስ ክርስቶስ ነው አላት። እነሆ ዘመድሽ የሆነች እመቤታችን ማርያም ጌታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወለደችው። የጌታችን ኢየሱስ ክርስቶስን መወለድ ሰብአ ሰገል ስላወቁ ኮከብ እየመራቸው መጥተው የይሁዳ ዕጣ ወደምትሆን በቤተልሔም የጌታን መወለድ ለንጉሥ ሄሮድስ ነገሩት። የሕፃናቱን መገደል ስለዚህ ነው። ሄሮድስም የጌታችንን መወለድ በሰማ ጊዜ ጌታችን የተወለደው መንግስቴን ለመቀማት ስለሆነ አድጎ መንግስቴን ሳይቀማኝ በፊት አሁን እኔ በሕፃንነቱ ሳለ ፈልጌው መግደል አለብኝ ብሎ ነው። ስለዚህም ነገር ነው ሄሮድስ ንጉሥ የቤተልሔምን ሕፃናት የሚገድለው አላት። ኤልሳቤጥም ለዘካርያስ እንዲህ ብላ መለሰችለት። የምወደውን ይህንን አንድ ልጄን እንዴት ላድርገው? ንጉሥ ሄሮድስ እንዳይገድልብኝ ወዴት ልደብቀው? አለችው። የተባረከ ሽማግሌ ዘካርያስም እንዲህ በማለት ለኤልሳቤጥ መለሰላት። እነሆ እኔ ሌላ ማምለጫ የለሽምና ብቻሽን ወደ ደብረ ሲና በረሃ ሂጂ፣ ሂደሽ ተደበቂ። አሁን ንጉሡ ሄሮድስ ጭፍሮቹን ልኮ ባጣው ጊዜ በልጄ ፈንታ እኔን ይገድለኛል። የሄሮድስም ጭፍሮች ልጄን ፈልገው ባጡ ጊዜ በእሱ ፈንታ እኔን ይግደሉኝ አላት። ያን ጊዜም ዘካርያስ ልጁ ዮሐንስን ከኤልሳቤጥ እጅ ተቀብሎ ታቅፎ ወደ ቤተ መቅደስ ውስጥ አግብቶ ልጄን ከዚች ቤተ መቅደስ ውስጥ ነው ያገኘሁት ብሎ ባርኮ ሀብተ ክህነትን አሳደረበት፣ ካህንም አደረገው። ዳግመኛም በጭኑ ላይ ታቅፎ አስቀመጠውና በደረቱ ላይ እስከሚወርድ ድረስ የሚያቃጥል እንባውን በላዩ ላይ አፈሰሰ። ከዚህም በኋላ መላልሶ ሳመውና ተሰናበተው፣ ለእናቱም ሰጣት። ኤልሳቤጥም ዘካርያስን እንዲህ አለችው፣ ጌታዬ ዘካርያስ ሆይ እነሆ እኔ ከደስታ ወደ ሐዘን፣ ከጥጋብ ወደ መራብ፣ ከመልበስም ወደ አለመልበስ፣ ወደ መራቆት፣ ከቤትም ወደ በረሃ ውስጥ መሄዴ ነው። ከዘመዶቼና ከአንተ ተለይቼ አራዊት ወዳሉበት መሄዴ ስለሆነ ከሚደርስብኝ መከራ ሁሉ እድን ዘንድ በጸሎትህ ወደ ፈጣሪ ለምንልኝ፣ በሀሳብህም ሁሉ አትለየኝ። በተቀደሰችው ጸሎትህ እኔን አስበኝ አትርሳኝ አለችው። ዘካርያስም እንዲህ በማለት መለሰላት።
ካረጀሽና ካፈጀሽ በኋላ ልጥሽ ከተራሰ ጉድጓድሽም ከተማሰ ትሞቻለሽ እንጂ ትወልጃለሽ ሳትባይ ይሄ ልጅሽ የሰጠሽ እግዚአብሔር አምላክሽ ጠብቆሽ ከአንቺም ይጠብቅሽ ከአንቺም አይለይሽ። ኤልሳቤጥ ሆይ በወደቅሽ ጊዜ እሱ ያንሳሽ፣ ባዘንሽም ጊዜ እርሱ ያጽናናሽ፣ በተራብሽም ጊዜ እሱ ያጥግብሽ፣ በተጠማሽም ጊዜ የሕይወት መጠጥ ይሁንሽ አላት። ከዚህ በኋላ የመረረ እንባን እያፈሰሱ አንገት ለአንገት ተቃቅፈው ተሳስመው ተሰነባብተው ተለያዩ። ወንድሞችና እህቶች ሆይ እስኪ ልብ በማለት አስቡት። ኤልሳቤጥና ዘካርያስ በሚለያዩበት ጊዜ እንዲህ አይነት ሐዘንና መላቀስ ገጥሟቸው ይሆን? ኤልሳቤጥም ልጇን ዮሐንስን አዝላ መሪር እንባዋን በፊቷ ላይ እያፈሰሰች ያለምንም አረጋጊና አጽናኝ ካለ አንድ ሰውም ብቻዋን ወደ በረሃ ውስጥ ገስግሳ ሄደች። አባቶች፣ እናቶች፣ ወንድሞች፣ እህቶች ሆይ የኤልሳቤጥን መንፈሰ ቆራጥነት በአድናቆት አስተውሉት። ከሐዘኗ የሚያረጋጋት የሚያጽናናት ሳይኖር ያለ ፍርሃት በፈጣሪዋ ታምና ብቻዋን ወደ በረሃ ለመሄድ መንገዷን ቀጠለች። እነሆ ወደ በረሃም ሄደች። ዘካርያስንም መንገድ የሚመራኝ ሳዝን የሚያጽናናኝ ስጠኝ ብላ ለመነችውም። በራባትም ጊዜ ትበላው ዘንድ ቁራሽ እንጀራ፣ በተጠማትም ጊዜ ትጠጣው ዘንድ ቀዝቃዛ ውሃ አልያዘችም። ዘካርያስም ብቻዬን ካለ ሰው እንዴት ወደ በረሃ ትልከኛለህ አላለችውም። ከውጭ ውላ ወደ መኖሪያ ቤቷ እንደምትገባ ያለ ፍርሃት በፈጣሪዋ ታምናና ተመክታ ወደ በረሃ ለመሄድ መንፈሰ ቆራጥነት ተነስታ ልቦናዋን አስጨከነችው እንጂ። ኤልሳቤጥም ከበረሃው አራዊቶች ከጅቡና ከዘንዶው ከአንበሳው ከነብሩ ሁሉ የተነሳ ከበረሃው ዝሆኖችም የተነሳ ይበሉኛል ብላ አልፈራችም። ኤልሳቤጥም በልቧ ውስጥ እንዲህ ትል ነበረ፣ ይህንን ልጅ ከመጽነሴ በፊት በቤተ መቅደስ ውስጥ ለአባቱ ለዘካርያስ ያበሰረው መልአክ አይለየንም፣ መንፈስ ቅዱስ በላዩ ላይ ይመላበታል እንዳለ የእግዚአብሔር ኃይል ከልጄ ጋር ስላለ በልቦናዬ ውስጥ ፍርሃት ማሳደር አይኖርብኝም አለች። ኤልሳቤጥ ሆይ በ7 ዓመቱ በበረሃ ውስጥ ጥለሽው እስከ ሞትሽ ድረስ ለመሆኑ ምግቡን ማን አመላለሰልሽ? እኛም ብቻሽን በበረሃ ውስጥ የደረሰብሽን መከራ እያሰብን በልቦናችን እናደንቃለን። በዚያ ዘመን እኮ መከራው የደረሰው በአንቺ ብቻ አይደለም። እነሆ ዘመድሽ የሆነች ማርያምም እንደ አንቺ ዕድል ገጥሟት ልጇን እንዳይገድልባት ከሄሮድስ ፊት ሸሽታ ተሰዳለች። ወንድሞች ሆይ ንዕድ ክብርት የሆነች ሽማግሌዋ ኤልሳቤጥ ያለችውን ስሙ። ሕሊናዋንም እንዲህ እያለች ታረጋጋውና ታስደስተው ነበረ። ብቻዬን ወደ በረሃ እሄዳለሁ ብዬ ስለምን እፈራለሁ? መንገድም የሚያሳየኝና የሚያረጋጋኝ የለም ብዬ ለምን አዝናለሁ? ከምወደው ከዚህ ከአንድ ልጄና ከእኔ ጋራ የእግዚአብሔር መልአክ እያለ ወደ በረሃ ብቻዬን ስለሚሄድ ለምን አዝናለሁ? ካረጀና ካፈጀም በኋላ ልጅ ትወልዳላችሁ ያለን ቀድሞ የማይለየን የእግዚአብሔር መልአክ ከእኛ ጋር እያለ ለምን አዝናለሁ? ለምን አስባለሁ? ይህ መልአክ ከእኔና ከአንድ ልጄ ጋራ እያለ ልጄን ከመጽነሴ በፊት የማይለየን መልአክ በፊት በፊታችን ይሄዳል። የእግዚአብሔር መልአክም ዜናዊ ትፍስሕት ቅዱስ ገብርኤል ከእነሱ የተነሳ እንዳልፈራ ከእኔ ቀድሞ ወደ በረሃው ሄዶ አራዊትን አራርቶ ያገርምልኛል፣ ገደሉንም እንደ ሜዳ ጨለማውንም ፍጹም ብርሃን ያደርግልኛል። ጌታ ኢየሱስ ክርስቶስም ከእኔ ጋር አለ፣ ከልጄም ጋራ አይለይም። እኔ ብዙ እምነትና መታመኛ ተስፋ አለኝ። እመቤቴ ድንግል ማርያምም አምላክን በማኅፀኗ ጸንሳ ሳለ ወደ እኔ በመጣች ጊዜ ሰውነቷን ስሚያታለሁና ሰውነቴም የሰላምታዋን ድምፅ በሰማች ጊዜ ልጄ በማኅፀኔ ውስጥ ሳለ በደስታ ዘሎ ፈጣሪውን ለመቀበል ተንበርክኮ ሰግዷል። ይህንንም ተአምር ያደረገ የእስራኤል አምላክ እነሆ አይለየንም። ከዚህ ከአንድ ልጄም ጋራ በራሱ ቸርነትና ረድኤት ወደ በረሃ ውስጥ ይሄዳል። ልጄንም የገመል ወልጥ ታትቼ ያለብሰው ዘንድ የባህር አረብ ቅናትም በወገቡ ይታጠቅ ዘንድ ለቅዱሳን መነኮሳትም በኩር ሆኖ ገዳማትን ያነጽ ዘንድ ወደ በረሃ ይሄዳለሁ። በበረሃ ውስጥም ተቀምጦ እንደ አባቱ ንጹሕ መስዋዕትን ለእግዚአብሔር ያቀርብ ዘንድ ልጄ ወደ በረሃ ይሄዳል። መንገዱን ጠራጊ ሆኖ የጌታን መምጣት የምስራች እየነገረ በእስራኤል በፊት በፊት እየሄደ መንገዱን ከሚጠርግ አንደበት የምስጋና መስዋዕት አይርቅምና። ኤልሳቤጥም ይህንን የመሳሰለው ነገር እየተናገረች ከደብረ ሲና በረሃ ውስጥ ደረሰች። ከአንዲት ድንጋይም አጠገብ ከበረሃው መካከል ቆማ እንዲህ አለች። አንቺ እግዚአብሔር የፈጠረሽ ጫካና በረሃ ሆይ፣ እነሆ እንግዳ ሆኜ ወደ አንቺ መጥቻለሁና ስለ እግዚአብሔር ብለሽ እንግድነቴን ተቀበይኝ። አንቺም ድንጋይ ሆይ እንግዳ ሆኜ ወደ አንቺ መጥቻለሁና ስለ እግዚአብሔር ብለሽ ከምወልደው ልጄ ጋራ ተቀበይኝ።
እናንተም የበረሃ እንጨቶችና አራዊት ሁሉ በፈጣሪያችሁ ቸርነትና ምሕረት እንግድነቴን ተቀበሉኝና እንደ ወዳጅ እንደ ወንድምና እንደ እህት ሁኑልኝ። አንቺም በረሃ ጫካ ሆይ ከመከራዬ ሰውረሽ አድኝኝ፣ ከሐዘንም አጽናንተሽ ከለቅሶዬም አረጋግተሽ በአንቺ ዘንድ እንድኖር አድርጊኝ። እነሆ ካረጀሁና ካፈጀሁኝ በኋላ የወለድኩትን አንድ ልጄን ይዤ ወደ አንቺ ዘንድ መጥቻለሁ አለቻት። ኤልሳቤጥም እንዲህ በማለት ይህንን ቃል በተናገረች ጊዜ ያቺ ድንጋይ በር እንዳላት ቤት ተከፍታ ከልጇ ጋር ወደ ውስጧ አስገባቻቸውና ፍጹም ተድላ ደስታ ሆነቻቸው። እነሱም ከተከፈተችላቸው ድንጋይ ውስጥ ገብተው ተቀመጡ። ያችም ድንጋይ ወደ ውጭ ለመውጣት በፈለጉ ጊዜ እንደ በር ትከፈትላቸው ነበረ። ከውጭ ቆይተውም ለመግባት በፈለጉ ጊዜ ተከፍታ ታስገባቸውና በራሷ ፈቃድ ትዘጋ ነበረ። ክረምትም በሆነ ጊዜም እንዳይበርዳቸው ነፋሱ እንደ ፀሐይ ይሞቃቸው ነበረ። በበጋውም በረሃው እንዳያቃጥላቸው ነፋሱ እንደ ውሃ ያቀዘቅዝላቸው ነበር። የሄሮድስ ጭፍሮችም ከእነሱ እጅ ታመልጥ ዘንድ ኤልሳቤጥ ወደ በረሃ መሸሿን በሰሙ ጊዜ እየተቻኮሉ በኋላዋ እየተከተለዋት ተከተሏት። ነገር ግን አላገኟትም። እሷም ፊቷን ወደ እነሱ አልመለሰችም። በፍጥነት ገስግሳ ከደብረ ሲና በረሃ ውስጥ ደረሰች እንጂ። ኤልሳቤጥም ልጇን ይዛ ወደ በረሃ ከሄደች በኋላ የሄሮድስ ጭፍሮች ይገድሉት ዘንድ ዮሐንስን ፈለጉት፣ ነገር ግን አላገኙትም። የሄሮድስ ጭፍሮችም ዮሐንስን ፈልገው ባጡት ጊዜ ወደ ቤተ መቅደስ ሄደው አባቱ ዘካርያስን እንዲህ ብለው ጠየቁት። ልጅን ወዴት አደረስከው አድርሰኸው ነው? ወዴትስ ደበቅከው? ወዴትስ ሸሸግከው? አሁን ከደበቅክበት አምጥተህ ፈጥነህ አስረክበን በማለት የፊጥኝ አስረው አስጨንቀው አስጠብበው ያዙት። የእግዚአብሔር ነቢይ ዘካርያስን ሞትን ፈርቶ መከራውን ተሰቅቆ በሐሰት ምሎ ያሉበትን ቦታ አላውቅም ብሎ አልካደም። በአንደበቱ ክዶ ሐሰትን ወደ አፉ አላስገባም፣ እውነቱን ነገር አምኖ ተናገረ እንጂ። ዘካርያስም ለሄሮድስ ጭፍሮች እንዲህ ብሎ መለሰላቸው። ከእናንተ እጅ ታመልጥ ዘንድ እናቱ ይዛ ወደ በረሃ ሸሽታለች አላቸው። አንተ ጻድቅ ሽማግሌ ዘካርያስ ሆይ ለመሆኑ በጎችን እንደሚነጣጠቁ ተኩላዎች ቀበሮዎች ለሆኑ ለነዛ ጭፍሮች እንዴትስ አመለከትካቸው? ዘካርያስ ሆይ ለእባብ ልጆች ሁሉ የተባረከ ልጅ ያለበትን ቦታ ጠቅሰህ አሳየሃቸው። ዘካርያስ ሆይ አንተስ የሄሮድስን ወታደሮች ከማየት የተነሳ አልፈራህም፣ ወደ አፍህ ሐሰት እንዳይገባ ተጠበቅህ እንጂ። በቃልህም ሐሰት ተናግረህ በአንደበትህም ሐሰት እንዳይገኝባት ንቀህ ጠልተህ ነው እንጂ ስለ ቀናች ሃይማኖትህ ደምህ ይፈስ ዘንድ ስለወደድክ እነሆ ቀጥተኛና እውነተኛውን ነገር ተናገርክ። ለተሳለው ሰይፍም አንገትህን ትሰጣት ዘንድ ፈልገህ በፈጣሪ ስም ትሞት ዘንድ ፈቀድክ። ሞትህም ሐሰትና አመጽ ሁሉ በመናገር እንዳይሆን በሰማዕትነት ትሞት ዘንድ ፈቅደህ ፈልገህ ነው እንጂ። ዘካርያስ ሆይ ንዑድ ክቡር ነህ፣ ክህነትም የተገባ ነው። ሽማግሌው ዘካርያስ ሆይ በምድር እውነትን መስክረህ ስለ ሞትህ በሰማይ የማያልፈውን ክብርን የጽድቅ አክሊልን ከፈጣሪ ዘንድ ተቀዳጀህ። ምድራዊውን ክብር ኃላፊውን ምስጋናም አልፈለግክም። ስለ ንጹሕ ክህነትህ ትንቢት ስለመናገርህ በሰማዕትነት ስለ መሞትህ የጽድቅ አክሊል በጌታ ፊት ተቀዳጀህ እንጂ። እነሆ አንተም እንደ ልጅህ ሶስት አክሊልን ተቀዳጀህ። አንዱ ስለ ንጹሕ ክህነትህ፣ አንዱ ስለተወደደችው ትንቢትህ፣ አንዱ ስለ እውነት መስክረህ በሰይፍ ተቆርጠህ በሰማዕትነት ስለማሞትህ ነው። ያን ጊዜም አባቱ ዘካርያስ ያላቸውን ይነግሩ ዘንድ የሄሮድስ ጭፍሮች ወደ እርሱ ተመልሰው ሄዱ። ጭፍሮቹም ሄሮድስን እንዲህ አሉት፣ ዮሐንስን በጣም ፈለግነው፣ ነገር ግን አላገኘነውም። ወደ ቤተ መቅደስም ሄደን አባቱ ዘካርያስን ጠየቅነው፣ እሱም እናቱ ይዛ ወደ ምድረ በዳ ወደ በረሃ ሸሽታለች አለን አሉት። ንጉሥ ሄሮድስም የዮሐንስን አለመገኘት በሰማ ጊዜ ጭፍሮቹን እንዲህ አላቸው፣ ዮሐንስን ካላገኛችሁትና ካጣችሁት ሄዳችሁ የአባቱን የዘካርያስን አንገት በሰይፍ ቁረጡት፣ ግደሉትም። አሁንም በፍጥነት ሂዱ አላቸው። የሄሮድስም ጭፍሮች እየሮጡ ሄዱና ለእግዚአብሔር መስዋዕት ከሚሰዋበት በቤተ መቅደስና በዕቃ ቤቱ መካከል አባቱ ዘካርያስን አንገቱን ቆርጠው ገደሉት። የዘካርያስም ደም እስከ 70 ዘመን ድረስ ሲፈላ ኖረ። ያን ጊዜም የቤተ መቅደስ ካህናቶች የተከበረች ስጋውን በንጹሕ ልብስ ገንዘው በአባቱ በበራክዩ መቃብር ውስጥ ቀበሩት። ልጁ ዮሐንስንም ከአራዊት ጋር በበረሃ ውስጥ ተቀምጦ የክህነት ስራን እየሰራ ንጹሕ መስዋዕትን ለእግዚአብሔር የሚያቀርብ ሆነ። እናቱ ኤልሳቤጥም ከጣዝማ ማር ጋራ የበረሃ ቅጠሎችን ለቅማ ትመግበው ነበረ።
ታርደው የተወራረዱ የጣፈጡ ምግቦችን፣ የጎልማሶችን ስጋ የሚያወፍሩ ምግቦችን አይበላም ነበረ። ዮሐንስ የሚያሰክሩትንና የማያሰክሩትን መጠጦችም ሁሉ አይጠጣም ነበር። የጣፈጡትንም ሆነ የማይጣፍጡትን ምግቦች ወደ አፉ አያስገባም ነበር። ዮሐንስና ኤልሳቤጥም ወደ በረሃ ከገቡ 5 ዓመት ሆናቸው። በእንዲህ አይነትም ስራ ከበረሃው ተቀመጡ። ወደ በረሃም ከገቡ 5 ዓመት በሆናቸው ጊዜ መጥምቀ መለኮት ዮሐንስ ዕድሜው 7 ዓመት ከመንፈቅ ከሆነው በኋላ እናቱ ኤልሳቤጥ ሞተችበት። ዮሐንስም ብቻውን ከበረሃ ውስጥ ተወችው። ዮሐንስም የ7 ዓመት ተመንፈቅ ልጅ ስለሆነ ምን እንደሚያደርግ ስለማያውቅ በእናቱ አስክሬን አጠገብ ተቀምጦ የመረረ እንባውን እያፈሰሰ ያለቅስ ነበረ። ያን ጊዜም ለዮሐንስ 7 ዓመት ከ6 ወር ሆኖት ነበረ። 2 ዓመት ከመንፈቅ በእናትና በአባቱ ቤት ተቀመጠ። ወደ በረሃ ውስጥም እናቱ ይዛው ከሸሸች በኋላ 5 ዓመት ተቀመጠ። ንጉሥ ሄሮድስም በሞተ ጊዜ እነሆ የእግዚአብሔር መልአክ በግብፅ ሀገር ለዮሴፍ በሕልም ተገልጾ ታየው። እንዲህም አለው፣ እነሆ የዚህን ሕፃን ነፍሱን የሚሹ ሞተዋልና ተነስተህ ሕፃኑና እናቱን ይዘህ ወደ ምድረ እስራኤል ተመለስ አለው። ዮሴፍም ተነስቶ ሕፃኑና እናቱን ይዞ ወደ ምድረ እስራኤል ገባ። ልጄ ናዝራዊ ይባላል ተብሎ በነቢይ የተነገረው ይፈጸም ዘንድ መጥቶ ናዝሬት በምትባል ሀገር ተቀመጠ። ለሞት ይፈልገው የነበረው የተረገመ ከሃዲ ሄሮድስ ከሞተ በኋላ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ከግብፅ ተመልሶ በናዝሬት ተቀምጦ ሳለ እነሆ የዕድሜ ባለጸጋ የሆነችው ዮሐንስ እናት ክብርት ኤልሳቤጥ አረፈች። እነሆ የዕድሜ ባለጸጋ የሆነችው የዮሐንስ እናት ክብርት ኤልሳቤጥ አረፈች። ዮሐንስም በእናቱ በኤልሳቤጥ አስክሬን አጠገብ ተቀምጦ እንዲህ እያለ ያለቅስ ነበረ። እናቴ ኤልሳቤጥ ሆይ ዝም ያልሽብኝ ዛሬስ ያሳዘንኩሽ ነገር ምንድን ነው? እናቴ ኤልሳቤጥ ሆይ ያሳዘንኩሽን ሁሉ ይቅር በይኝ። ከዛሬ ቀን በፊት መቼ ነው ዝም ብለሽኝ የነበረው? እናቴ ኤልሳቤጥ ሆይ አንዲትስ ቃል እንኳን አትመልሽልኝምን? ዛሬ ዝም ያልሽኝ በአንቺ ላይ የሰራሁት ክፉ ነገር ምንድን ነው? ስለ እናቱ መሞት ዮሐንስ እንዲህ እያለ እያለቀሰ ሳለ የተሸሸገውን ሁሉ የሚያውቅ ጌታችን መድኃኒታችን ኢየሱስ ክርስቶስም የኤልሳቤጥን መሞት እናቱም ስለሞተችበት ዮሐንስ ብቻውን ከበረሃ ውስጥ ተቀምጦ እያለቀሰ መሆኑን አወቀ። ጌታ ኢየሱስ ክርስቶስም የኤልሳቤጥን መሞት የወዳጁ ዮሐንስን ሐዘንና ማልቀስን ባወቀ ጊዜ እሱም በናዝሬት ሆኖ ያለቅስ ጀመር። እመቤታችን ቅድስት ድንግል ማርያምም ልጇ ወዳጇ ሲያለቅስ ባየችው ጊዜ ልጄ ወዳጄ ሆይ ምን ሆንክ? ስለምንስ ታለቅሳለህ? ብላ ጠየቀችው። ጌታችንም ለእናቱ እንዲህ በማለት መለሰላት። እነሆ ወገንሽ የሆነችው ኤልሳቤጥ አረፈች፣ ዮሐንስም ብቻውን ከበረሃ ውስጥ ተወችው። ዮሐንስም ሕፃን ስለሆነ የሚያደርገውን አጥቶ በእናቱ አስክሬን አጠገብ ከፊት ለፊቷ ተቀምጦ በመረረ ሐዘን ያለቅሳል። እናቴ ሆይ እኔም ዘመድሽ የሆነ የዮሐንስን ለቅሶ ስላወቅኩና የእርሱም ሐዘን ስለተሰማኝ የማለቅሰው ስለዚህ ነው አላት። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያምም የኤልሳቤጥን መሞት በሰማች ጊዜ በጣም ምርር ብላ አለቀሰች። ያን ጊዜም ብርህት ደመና መጥታ ከፊታቸው ቆመች። ፈጥናም ተሸከመቻቸውና ኤልሳቤጥ ከሞተችበት ዮሐንስም ካለበት ቦታ ከደብረ ሲና በረሃ ውስጥ ወስዳ ደረሰቻቸው። ዮሐንስም እነርሱን ባያቸው ጊዜ ደነገጠ። ከዚያ በፊት ሰው አይቶ ስለማያውቅ የእናቱን አስክሬን ብቻውን ትቶ ወደ ጫካ ሸሸ። ያን ጊዜም ጌታችን ኢየሱስ ክርስቶስ የዮሐንስን ፍርሃት አራቀለትና እንዲህ አለው፣ እኛን ከማየት የተነሳ አትፍራ፣ አትደንግጽም። አይዞህ፣ እነሆ የእናትህ ዘመዶች ማርያምና ሰሎሜ በእናትህ አስክሬን ላይ መልካም ነገር ሊያደርጉ መጥተዋልና ና ወደ እኛ ቅረብ አለው። ዮሐንስም ይህንን ቃል ከጌታችን አንደበት በሰማ ጊዜ ወደ ኋላው ተመለሰ። ከመሬት ላይም ወድቆ ለጌታችን ለኢየሱስ ክርስቶስ ሰገደለት። ጌታችንም እመቤታችን ማርያምንና ሰሎሜን እንዲህ ብሎ አዘዛቸው። በጠማው ጊዜ ከእርሷ ይጠጣ ዘንድ ለዮሐንስ በፈለቀችለት ውሃ የኤልሳቤጥን ስጋ አጥባችሁ ገንዙ አላቸው። ያን ጊዜም ጌታችን ኢየሱስ ክርስቶስ እንዳዘዛቸው የኤልሳቤጥን አስክሬን አጥበው ገነዙት። ጌታችንም ሚካኤልና ገብርኤልን ይመጡ ዘንድ አዘዛቸው። ሚካኤልና ገብርኤልም ፈጥነው እንደ ዓይን ጥቅሻ ከሰማይ ወርደው መጡና ከጌታችን ከኢየሱስ ክርስቶስ ፊት ቆሙ። ጌታችንም የዮሐንስን እናት የኤልሳቤጥን ስጋ የሚቀበርበትን መሬት ቆፍሩ አላቸው። ሚካኤልና ገብርኤልም መቃብሩን ይቆፍሩ ዘንድ ጀመሩ። ጌታችን ኢየሱስ ክርስቶስም ዘካርያስና ስምዖን በአካለ ነፍስ ከሰማይ መጥተው በኤልሳቤጥ አስክሬን ላይ ጸሎተ ፍትሐቱን ያደርሱ ዘንድ አዘዛቸው። እነሱም የኤልሳቤጥን አስክሬን ካለበት ቦታ ላይ ሚካኤልና ገብርኤል፣ እመቤታችንና ማርያም ሰሎሜ ከጌታችን ፊት ቆመው ሳለ ስምዖንና ዘካርያስ በኤልሳቤጥ አስክሬን አጠገብ ቆመው ጸሎተ ፍትሐቱን ያደርሱ ጀመረ። ጸሎተ ፍትሐቱንም በጨረሱ ጊዜ መላእክት በቆፈሩት መቃብር ውስጥ ቀበሯት። የስምዖንና የዘካርያስም ነፍስ ወደ ነበረችበት ቦታዋ ተመለሰች። ጌታችን ኢየሱስ ክርስቶስም የኤልሳቤጥን መቃብር በትእምርተ መስቀል አምሳል ደፈነው። ኤልሳቤጥም ያረፈችበት ዕለት የካቲት 16 ቀን ሆነ። ከዚህም በኋላ ዮሐንስን ብቻውን ከበረሃ ውስጥ ትተውት ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ወደ ናዝሬት ለመመለስ ከደመናዋ ላይ ተሳፍሮ ተነሳ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ማርያምም ልጇ ወዳጇን እንዲህ አለችው፣ ጌታዬና አምላኬ ፈጣሪ ሆይ ስለምን ዮሐንስን ብቻውን ከበረሃ ውስጥ ትተወዋለህ? እንዴትስ ትተነው እንሄዳለን? ወደዚህ ቦታ ይዛው የሸሸችው እናቱ ጥላው ሞታ በመቃብር ውስጥ ተቀብራለች። ከእኛ ጋራ ይዘነው እንሂድ እንጂ አለችው። ዳግመኛ እመቤታችን እንዲህ አለችው፣ ነፍስ ያላወቀ ሕፃን ስለሆነ አራዊት ይበሉታልና ትተነው መሄድ የለብንም አለችው። ጌታችንም እንደ እናቱ እንዲህ በማለት መለሰላት። በመምህርነት ወጥቶ ለእስራኤል በዮርዳኖስ ታይቶ እስከሚያስተምር ድረስ የሰማያዊው አባቴ ፈቃድ በበረሃ ውስጥ ብቻውን እንዲኖር ነው። አንቺ ብቻውን እንዴት ከበረሃ ውስጥ ይኖራል ትያለሽ? አራዊቶች እንዳይጣሉት ሊቀ መላእክት ቅዱስ ገብርኤል ከእሱ አይለይም። በፈለገው ጊዜ ሁሉ እንዲራዱትና እንዲታዘዙለት መላእክተ ብርሃንን አዝለታለሁ። ብርሃናዊ መልአክ ቅዱስ ገብርኤልም ሰማያዊ ህብስትን ለምግቡ ያመጣለታል። በጠማውም ጊዜ እንደ ወተት የነጣችውን እንደ ወለላ ማርም የጣፈጠችውን ውሃ ከኤዶም ገነት ያመጣለታል። ይህችንም ከአለት ድንጋይ ስር የምትፈልቀውን ውሃ እንደ እናቱ ጡት ለአፉ የጣፈጠች አደርግለታለሁኝ። አንቺ ብቻውን እንዴት በበረሃ ውስጥ ይኖራል ትያለሽ? እስከ ዛሬም ድረስ የጠበቅኩት እኔ ነኝ፣ ሌላ ማን ጠበቀው ብለሽ ነው? እኔ አይደለሁምን? ወዳጄ ዮሐንስን ሰማያዊ አባቴ ከዚህ ዓለም ፍጥረት ሁሉ በጣም አብልጦ ይወደዋል። አባቱ ዘካርያስም በስጋው ቢሞት በነፍሱ ሕያው ስለሆነ ዮሐንስን ለማጽናናት በአካለ ነፍስ ከሱ እንዳይለየው አደርጋለሁኝ። እንዲሁም እናቱ ኤልሳቤጥም በስጋዋ ብትሞት በነፍሷ ሕያዊት ስለሆነች ታጽናናው ዘንድ በነፍሷ በፍጹም ከእሱ እንዳትለየው አደርጋለሁኝ። ዮሐንስ በማኅፀን የተጠቀለለች ሰፋድል የተባረከች የከበረች ነች። ዮሐንስን የተሸከመች ማኅፀን ንዕድ ክብርት ስለሆነች በስጋዋ ውስጥ መጥፎ ሽታ፣ ክፉ መዓዛ አይገኝባት፣ በመቃብሯ ውስጥም ትሎች አይገኙበት። ድንግል እናቴ ሆይ አንቺ እኔን ጸንሰሽ ሳለሽ ወደ ኤልሳቤጥ በሄድሽ ጊዜ በእጇ ይዛ ጨብጣ በአፏ በሳመችሽ ጊዜ እንዲህ ብላ ትንቢት ተናግራለች። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ከእግዚአብሔር አግኝተው የነገሩሽን ቃል ይደረጋል ብለሽ የተቀበልሽ አንቺ ብፅዕት ነሽ፣ ክብርት ነሽ ብላ አመሰገነችሽ። እንኳንስ ስጋዋ ሊፈርስ ይቅርና መግነዟም አይለወጥም፣ መቃብሯም አይጠፋም። ነፍሷንም ከስጋዋ ጋር እንድትኖር አደርጋታለሁ። ይህንንና የመሳሰለውን ነገር ስለ ወዳጁ ዮሐንስ ለድንግል እናቱ ነግሯት ከጨረሰ በኋላ ዮሐንስን ከበረሃ ውስጥ ትተውት በደመና ላይ ተጭነው ወደ ናዝሬት ተመለሱ። እናቱ ኤልሳቤጥም ከሞተችበት በኋላ ዮሐንስ የሚያጫውተው ሳይኖረው በበረሃ መካከል ብቻውን ኖረ። ይቅርታው ቸርነቱ ለዘላለም በሁላችን በሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር። እሺ የተከበራችሁ ኦርቶዶክሳውያን፣ ያው ዜና ልደቱን የሚናገረው ክፍል ይሄ ነው። ከዚህ ቀጥሎ ወደ ቃል ኪዳኑ ነው የሚሄደው። በድጋሚ ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤት በረከት ይክፈለን። በጸሎቱ ሀገራችንን ይቅር ይበልልን፣ ምሕረትን፣ ፍቅርን፣ ሰላምን ያሰጥልን። ዛሬም ዘወትርም ለዘላለሙ አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በአምላካችን በእግዚአብሔር አጋዥነት አምነን ጌታችን ኢየሱስ ክርስቶስ ለመጥምቀ መለኮት ለቅዱስ ዮሐንስ የሰጠውን ቃል ኪዳኑን መጽሐፍ ማንበብ እንጀምራለን። ጸሎተ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሚን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጥምቀ መለኮት ቅዱስ ዮሐንስ መጥቶ እንዲህ በማለት የሰጠውን ቃል ኪዳን ሕሊናን በመሰብሰብ እንሰማ ዘንድ እግዚአብሔር ሰሚ ጆሮ፣ አስተዋይ ልቦና ይስጠን ይስጣችሁ። ሰው ሁሉ በፈጸመው በደል ተጸጽቶ በሰራውም ኃጢአት አዝኖ የመጥምቀ መለኮት የቅዱስ ዮሐንስን ቃል ኪዳን አምኖ ዮሐንስ በተሰጠው ቃል ኪዳን ከፈጣሪው አማልዶ ከዲያብሎስ ግርማ ከሲኦል ፍዳ ያድነኛል ብሎ መጥምቀ መለኮት ቅዱስ ዮሐንስን አማላጅ አድርጎ ስለ እርሱም ጠበቃ አማላጅ አድርጎ ስሙን በመጥራትም ሆነ መታሰቢያውን በማድረግ ወይንም ቤተ ክርስቲያኑን በመሳም ተአምራቱን የተጻፈበትን የገድሉን መጽሐፍ በመስማትም ሆነ ሰው ሁሉ እንደ ችሎታው በስሙ ለነዳያን መልካም ስራ ቢያደርግ ከመጥምቁ ዮሐንስ ጋር ያለ ወቀሳና ከሰሳ ሰተት ብሎ ወደ መንግስተ ሰማያት ይገባል በማለት ጌታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳኑን ኑ ሁላችሁም ባለመለያየት በወንድማማችነት በአንድነት እንስማ። የዓለም ብርሃን እንደ ፀሐይ በብርሃን ክብር የተከበበው ንዑድ ክቡር መጥምቀ መለኮት ቅዱስ ዮሐንስ ከዚህ ዓለም ጻዕርና ገአር መውጣትና መውረድ አንገቱን ተቆርጦ የሚያርፍበት ጊዜው ደረሰ። ሱራፌልና ኪሩቤል ዙፋኑን እንደተሸከሙ በአንድነቱና በሶስትነቱ እየተመሰገነ ቅዱሳን መላእክትን አስከትሎ ጌታችን መድኃኒታችን ኢየሱስ ክርስቶስ መስከረም 1 ቀን ወደ መጥምቁ ዮሐንስ ዘንድ መጣ። እልፍ መላእክት በኋላው፣ እልፍ መላእክት በቀኙ፣ እልፍ መላእክት በግራው ተሰልፈውና ቆመው ነበር። እልፍ መላእክትም በጌታችን መንበር ዙሪያ እንደ ግድግዳ፣ እንደ አጥር፣ እንደ ጣራ ከበው ነበረ። እልፍ ብርሃናት በፊቱ፣ እልፍ ብርሃናት በኋላው፣ እልፍ ብርሃናት በቀኙ፣ እልፍ ብርሃናት በግራው ከበው ነበር። በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች እመቤታችን ቅድስት ድንግል ማርያምም በጌታ ቀኝ ተቀምጣ ከእርሱ ጋር መጣች። መልካቸው ይህን ይመስላል የማይባሉ፣ ስማቸው የማይታወቅ፣ ግርማቸው የሚያስፈራ እልፍ አእላፋት መላእክት በየነገዳቸው በየማህበራቸው መስከረም 1 ቀን ጌታቸውን ፈጣሪያቸውን ተከትለው ወደ መጥምቁ መለኮት ቅዱስ ዮሐንስ መጡ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ ወደ መጥምቁ ዮሐንስ ዘንድ መጡ። ነቢዩ ዳዊትም በገናውን ይዞ እየዘመረ፣ ክቡራን ነገስታት ሁሉ መሰንቆ ይዘው እየመቱ ጌታችን ኢየሱስ ክርስቶስን ተከትለው መጡ። የእስራኤል ንጉሥ ነቢዩ ዳዊት በገናውን እየደረደረ እንዲህ በማለት ያመሰግን ነበረ። እግዚአብሔር ባወቀው ነገር በእግዚአብሔር በኩርነት የጻድቅ ሰው ሞት ልዩ ነው። ጻድቅ ሰው እንደ ዘንባባ ያፈራል፣ በፈጣሪው ዘንድ ጸጋ ክብር ያገኛል። እንደተተከለ ዝግባ ይሆናል፣ ከፍሬ ክብር ይደርሳል። በጌታው ፊት ብዙ ጸጋ ያገኛል። እሱም በቤተ እግዚአብሔር ውስጥ እንደ ምሰሶ የተተከሉ ናቸው ይል ነበር። ዳግመኛም እንዲህ ይል ነበረ። እግዚአብሔርን በሕግ በአምልኮት የሚፈራ ትእዛዙንም እጅግ የሚወድ ንዑድ ክቡር ነው። ዘሩም በምድር ላይ ኃያል ምስጉን ይሆናል። የጻድቃን ትውልድ የተባረኩ ይሆናሉ፣ ክብርና ባለጸግነትም ከቤቱ ነው ይል ነበረ። ከዚህም በኋላ ጌታችን ፈጣሪያችን ኢየሱስ ክርስቶስ ካህንና ነቢይ ሰማዕት የሆነ የዓለም ብርሃን እንደ ፀሐይ በፈጣሪው ክብር ተከቦ ያበራውን መጥምቁ ዮሐንስን መስከረም 1 ቀን እንዲህ አለው። የታመንክ አገልጋዬ፣ ፈቃዴን ፈጻሚ ወዳጄ ዮሐንስ ሆይ እንደምን ሰነበትክ? ቸር አለህን? እነሆ ከድካም ወደ እረፍት፣ ከባርነት ወደ ነጻነት ላወጣህ፣ ከሐዘን ወደ ደስታ ተድላ ልወስድህ መጥቻለሁ። ከሰይጣን ፈተና ከዲያብሎስ ወጥመድ ላድንህ፣ በሰማይም በምድርም ቃል ኪዳን ላቆምልህ እነሆ ዛሬ ወደ አንተ መጥቻለሁ። እነሆ ስምህን ለሚጠሩና መታሰቢያን ለሚያደርጉ ኃጥአን ሁሉ የጸና ቃል ኪዳን ልሰጥህ ዛሬ ከአንተ ዘንድ ደርሻለሁ አለው። ድንቅ ድንቅ ተአምራትን አድራጊ የሆነ የዓለም ብርሃን እንደ ፀሐይ በብርሃን የተከበበው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስም ጌታችንን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል በተናገረው ጊዜ ከጌታችን ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ግርማ የተነሳ ፈራ፣ ደነገጠ፣ ተንቀጠቀጠም። ከፍርሃቱም ብዛት የተነሳ በግንባሩ ከመሬት ላይ ወደቀ። ጌታችንም ፍርሃቱን አርቆለት ከመሬት ላይ አንስቶት በእጁ ይዞ እንዲህ በማለት አነጋገረው። ወዳጄ ዮሐንስ ሆይ እኔን ከማየቴ የተነሳ አይዞህ፣ አትደንግጽ፣ አትፍራ። ለመዓት ያይደለ ለምሕረት፣ ለመዋረድ ያይደለ ለማክበር፣ ለማጥፋት ያይደለ ለድህነት ወደ አንተ መጥቻለሁና ወዳጄ ዮሐንስ ሆይ እነሆ አሁንም ልብህ ያሰበውን ሁሉ ለምነኝ፣ እኔም እሰጥሃለሁ አለው። ያን ጊዜም መጥምቁ ዮሐንስም ፍርሃቱ ራቀለትና ንዑድ ክቡር የሆነ የዓለም ብርሃን እንደ ፀሐይ በፈጣሪው ተከቦ ያበራ ድንቅ ተአምር አድራጊ መጥምቁ ቅዱስ ዮሐንስም ለጌታውና ለፈጣሪው እንዲህ በማለት መለሰለት። አቤቱ ጌታዬና ፈጣሪ ሆይ የፍጥረት ሁሉ ፈጣሪና ጌታ ለሚታየውና ለማይታየው ሁሉ ፈጣሪ አንተ ነህ። ከሰማይ በላይ ከምድርም በታች ቢሆን ካንተ የተሰወረ የለም፣ ከቶም አይገኝም። ሁሉ በፊትህ የተገለጠ ነውና ዓለም በሙሉ ጽንፍ እስከ ጽንፍ ድረስ ያለ ሁሉ እንደ እንቁላል በእጅህ መሃል የተያዘ ነው። ሁሉን ፈጣሪ ለሰውም ለእንስሳትም ሆነ ለፍጥረቱ ሁሉ አስበህ መጋቢ አንተ ነህና ልቦናህ ያሰበውን ሁሉ ለምነኝ ካልከኝስ ልቦና ያሰበውን ኩላሊቴ ያጤሰውን ሕሊናዬ ያመላለሰውን ሁሉ መርምረህ ታውቃለህ፣ ካንተ የተሰወረ የለምና። ነገር ግን የምትፈልገውንና የምትመኘውን ሁሉ ለምነኝ ካልከኝስ አቤቱ ጌታ ሆይ በቃል ኪዳኔ አምነው ስሜን የሚጠሩ ሁሉ መታሰቢያን የሚያደርጉ ኃጥአንን ሁሉ ማርልኝ አለው። ይህንንም ሁሉ የምለምንህ በእኔ ስራና ድንቅ ጽድቅ ሳይሆን ስለ ስለ እናትህ ስለ ማርያም፣ ስለ ወዳጅህ ስለ አብርሃም፣ ስለ አንተ መስዋዕት ሆኖ በቀረበ ስለ ይስሐቅ ቅዱስ አድርጌሃለሁ ብለህ ስለመረጥከው ስለ ያዕቆብ፣ ስላጠመቀህ ስለ ዮሐንስ፣ ስለ ሁሎቹ ቅዱሳን ሁሉ ኃጥአንን ሁሉ ማርልኝ አለው። ኃጥአንን ሁሉ ከሐሳር ወደ ክብር አሳርፍልኝ፣ ከሐዘን ወደ ደስታ፣ በተድላ በደስታ በእረፍት ቦታ በገነት በመንግስተ ሰማያት አኖርልኝ። አቤቱ ፈጣሪ ሆይና ጌታዬ ሆይ ሕዝብህን ሁሉ ከወቀሳ ከከሰሳ አድንልኝ፣ ከሲኦል መከራም ከዲያብሎስ ከሰሳ ሰውርልኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም የዓለም ብርሃን እንደ ፀሐይ በክብረ ፈጣሪው የተከበበ ንዑድ ክቡር የሆነ ለመጥምቀ መለኮት ለቅዱስ ዮሐንስ እንዲህ በማለት ቃል ኪዳን ገባለት። የታመንክ አገልጋዬ ወዳጄ ሆይ እሺ እምርልሃለሁ። ወዳጄ ሆይ የሰጠውህን ቃል ኪዳን አምኖ ስምህን በአማላጅ አድርጎ በበዓልህ ዕለት በቤተ ክርስቲያን ውስጥ የጸለየው የተማጸነ ሁሉ ዝክርህን ያዘከረ ስምህን ጠርቶ የለመነ ከዚህ ዓለም ነፍሱ ከስጋው ተለይታ ወደ እኔ በመጣች ጊዜ ሰባቱን የመንግስተ ሰማያት በር ከፍቼ ያለ ወቀሳ ያለ ከሰሳ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከእኔ ዘንድ እንዲመጣ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ከእኔ በስተቀር መላእክትስ እንኳን ክብሯን ከማያውቁት ገነት ከተከፈተችበት እረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። የብርሃን ልብስ አለብሰዋለሁ። የብርሃን አክሊል በራሱ ላይ አቀዳጀዋለሁ። የብርሃን የወርቅ ማርዳ በአንገቱ አጠልቅለታለሁ። ያለ ወቀሳ ያለ ከሰሳ ባህረ እሳትን ተሻግሮ ለመንግስተ ሰማያት የሚመጣበት የብርሃን መርከብን እሰጠዋለሁ። የት ትሄዳለህ? ወዴት ትገባለህ? ብሎ የሚቃወመው የሚከራከረው ሳይኖር ከፀሐይ ሰባት እጅ የምታበራ የብርሃን አዳራሽ እኔ እሰጠዋለሁ። በውስጧም ያለውን የህብሯን ስራ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከእኔ በቀር የሚያውቅ የለም። በሰማያውያን በቅዱሳን መላእክቶች ፊት ደስ አሰኘዋለሁ። በስምህ ከእንጀራው ለተራበ ያበላ ሰው ቢኖር ኃላፊውን መብል መጠጥ በሰጠ ፋንታ እኔ በሰው እጅ ያልተጋገረ ሰማያዊ ህብስትን አበላዋለሁ። ከሚጠጣውም ለተጠማ ያጠጣ ቢኖር እኔ ከኤዶም ገነት የሚፈሰውን እንደ ማር እንደ ስኳር የጣፈጠችውን ማየ ሕይወትን አጠጣዋለሁ። ከሚበላውና ከሚጠጣው ከፍሎ በስምህ ለነዳይ ስለሰጠ ስጋዬን ደሜን እሰጠዋለሁ። ማለት በሃይማኖት ጸንቶ በምግባር ሰፍቶ ስጋዬን ደሜን እንዲቀበል አደርገዋለሁ። ለስጋዬ ለደሜ የሚያበቃ ስራ እንዲሰራ አደርገዋለሁ። ካህን ካገኙ ማጣት ከገቡበት መውጣት የሌለበት የዘላለም ሕይወትን መንግስተ ሰማይን አወርሰዋለሁ። በአብርሃም በይስሐቅ በያዕቆብ አጠገብ እንዲቀመጥ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። በስምህ ቤተ ክርስቲያን ያነጸ ሰው ቢኖር እኔ በመንግስተ ሰማያት 77 የብርሃን አዳራሽ አነጽለታለሁ። ፍጹም መንግስተ ሰማይን አወርሰዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ሰው ሁሉ ወደ ስጋዊ ተግባር ወደ መንፈሳዊም ተግባር ቢሆን ሲሄድ ይህ የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገረገራውን ቢሳለም የተሳለመ ሰው ቢኖር እኔ መንበረ መንግስቴን አሳልመዋለሁ። በክብር ፍጹም ከፍ ከፍ አደርገዋለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን ጸጋ ክብር ሰጠዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። በስምህ ዝክር ለሚያዘክር መታሰቢያን ለሚያደርግ በአንተ ስም እህልም ሆነ ወይንም ገንዘብ ያበደረ ሰው ቢሆን ተመላሽ ገንዘቡን በስምህ ስላበደረ እኔ በመንግስተ ሰማይ ጽድቅን አበድሬው ለዘላለም ሕይወትን አጎናጽፈዋለሁ። እስከ 10 ትውልድ ድረስም እምረዋለሁ። ከቤተ ክርስቲያን የተቀበረውን ሰው ከመከራ ስጋ ከመከራ ነፍስ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ሄዶ ከእኔ መቃብር ውስጥ እንደተቀበረ አደርገዋለሁ። ያለ ወቀሳ ያለ ከሰሳ ሳይኖርበት ወቀሳ ከሰሳ ሳይኖርበት ስለ አንተ ከመንግስተ ሰማያት ውስጥ አስገባዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። ቤተ ክርስቲያንህ ከታነጸችበት ስምህ ከተጠራበት መታሰቢያ ከሚደረግበት የተአምርህ ዜና ከሚነገርበት ይህ የገድልህ መጽሐፍ ተነቦ ከሚተረጎምበት ቦታ እኔ በረድኤት ከዚያ አገኛለሁ፣ ከዚያም አልለይም። ቤተ ክርስቲያንህን ከታነጸችበት ስምህ ከሚጠራበት መታሰቢያህ ከሚደረግበት የተአምርህ ዜና ከሚነገርበት የገድልህ መጽሐፍ ተነቦ ከሚተረጎምበት ቦታ መናፍስት ርኩሳን አጋንንት እንዳይደርሱ አደርጋለሁ። የገድልህ መጽሐፍ ከሚነበብበት ተአምርህ ከሚነገርበት ቦታ መናፍስት ርኩሳን ሰይጣናት እንዳይመጡ እንዳይደርሱ እልፍ አላፍ መላእክትን ጠባቂ እረኞች ከዛ እኔ አኖራለሁ። ከዚያ ቦታ ሰይጣናት የ80 ቀን መንገድ ያህል ይርቃሉ።
ከሩቅም ከቅርብም ወደ ቤተ ክርስቲያንህ የሄደውን እኔ ወደ መቃብሬ ኢየሩሳሌም እንደሄደ አደርገዋለሁ። 7 ዓመት ከመንፈቅ የዘነበውን ዝናብ የሚያህል ፍጹም ጸጋ ክብር እሰጠዋለሁ። በክብር ፈጽሞ ከፍ ከፍ አደርገዋለሁኝ። እስከ 55 ትውልድ ድረስም እምረዋለሁ። ወደ ቤተ ክርስቲያንህ ለመሄድ በልቡ አስቦ የሕመም ችግር ገጥሞት ወይንም በእርጅና በድካም ምክንያት ቢቀር እኔ ከቤተ ክርስቲያንህ ደርሶ በአፉ እንደተሳለመ አደርግለታለሁ። ክብሩንም ከቤተ ክርስቲያንህ ደርሰው ከተሳለሙት እኩል አደርግለታለሁ። እስከ 12 ትውልድ ድረስ እምረዋለሁ። በበዓልህ ዕለት በወር በወሩ በቤተ ክርስቲያንህ ማህሌት ቆሞ የሚያገለግለውን ሰው ይልቁንም መስከረም 1 ቀን፣ መስከረም 2 ቀን፣ ሚያዝያ 15 ቀን፣ አንገትህ ባረፈችበት ዕለት ሰኔ 30 ቀንም በማህሌት በእጁ እያጨበጨበ በእግሩ እያሸበሸበ በጸናጽል በከበሮ ያገለገለ ሰው ቢኖር እኔ የመላእክት ምስጋና አሰማዋለሁ። ሄሮድስ እንዳስፈጃቸው ሕፃናት ምስጋና አደርግለታለሁ። ከመስማቱም የተነሳ አጥንትን የሚያለመልም የሕፃናትና የመላእክት ምስጋና አሰማዋለሁ። ማህሌቱንም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ ምስጋናህም በሰማይና በምድር የመላ ነው ብለው እንደሚያመሰግኑኝ እንደ መላእክት ምስጋና አድርጌ እቀበለዋለሁ። ነፍሱም ከስጋው ተለይታ በምትመጣበት ጊዜ መላእክት አጅበው የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው፣ አቤቱ ጌታዬ እኔ ባሪያህ ነኝ፣ ባሪያህ የሴት ባሪያህም ልጅ ነኝ እያሉ ሊቃነ መላእክት ከእኔ ዘንድ እንዲያመጡት አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ስለ አንተ ብሎ በበዓልህ ዕለት በስምህ የታመመ ቢጠይቅ፣ ያዘነውን ያጽናና፣ የተከዘውን ያረጋጋ ሰው ቢኖር እኔ በቸርነቴና በምሕረቴ ጎበኘዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ፊት አረጋግቼ ደስ አሰኘዋለሁ። ያለ ወቀሳ ያለ ከሰሳ ያለ ፍርሃት ገነት ከተከፈተበት እረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። ከቅዱሳን አገልጋዮቼ ጋር በቀኜ አቆመዋለሁ። እስከ ሰባት ትውልድም እምረዋለሁ። የገድልህንና የተአምርህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ተነቦ ሲያበቃ ገበታውን የሳመ ይጠቅመኛል ብሎ ቃሉን በእዝነ መንፈስ የሰማ ሰው ቢኖር እኔ ስሙን በሕይወት መጽሐፍ በአምደ ወርቅ በጽድቅ ቀለም እጽፈዋለሁ። ያለ ወቀሳ ያለ ከሰሳ መንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። ከተመረጡት ቅዱሳኖቼ አገልጋዮቼ ጋራ በቀኜ አቆመዋለሁ። ደብረ መቅደሴንም አወርሰዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። የገድልህን መጽሐፍ በተሳለመ ፈንታ መንበረ መንግስቴን አሳልመዋለሁ። የገድልህን የተአምርህን መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱ የ40 ቀን ሴቷን የ80 ቀን ሕፃን አደርጋቸዋለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቀ ሆኖለት ከኃጢአቱ ይነጻልና። ኃጢአቱንም እንደ ድንጋይ የከበደ እንደ በርኖስም የጠቆረ ቢሆን እኔ እንደ ሰናፍጭ ፍሬ የቀለለ እንደ በረዶ የነጣ አደርገዋለሁ። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ የተነበበበትን ውሃ ቢታጠብበት ወይንም ቢጠጣ ያለ ጥፋት ፈጥኖ ከደዌ ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ። ተድላ ደስታ ጥጋብ በዚያ ቤት አሳድራለሁ። እስከ ዘላለም ድረስም በቤቱ ውስጥ የእህል መታጣትና ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አይገባበትም፣ ፈጽሜም አላመጣበትም። ስለ አንተ በበዓልህ የመታሰቢያ ዕለት በአንተ ስም ለታረዘ ያለበሰ ሰው ቢኖር በአገልጋዮቼ በጻድቃን በሰማዕታት በቅዱሳን መላእክቶቼ ፊት አርአያውና ሕብሩ እጹብ ድንቅ የሆነ የእሳት ላንቃ የመሰለ በሰው እጅ ተፈትሎ በሰው እጅ ያልተሰራ እንደ እሳት የሚያበራውን የብርሃን ልብስ አጎናጽፌ በግልጽ እኔ አለብሰዋለሁ። ያለ ወቀሳ ያለ ከሰሳ ካለ ቁጣ ከአንተ ጋራ ከመንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። እስከ 13 ትውልድም እምረዋለሁ። በበዓልህ ዕለት ለተራበ ያበላ ሰው ቢኖር 1000 ዓመቱ ተፈጽሞ ዓለምን በማሳልፍበት ጊዜ ከአንተ ጋራ በቀኜ አቆሜ በሰው እጅ ያልተጋገረውን የሕይወት እንጀራ አበላዋለሁ። በሺሁ የደብረ ጽዮን ምሳ አስቀምጠዋለሁ። እኔ ከመስዋዕት ምጽዋትን እመርጣለሁና በአንተ ስም ደግሶ በበዓልህ ዕለት ነዳያንን ምስኪናንን ስላጠገበ ስለራራላቸው እኔ በጣም ወድጄዋለሁ፣ መርጬዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። ወይንም በስምህ እንግዳ የተቀበለ ሰው ቢኖር የተቀበለውን እንግዳ ሆኖ በነፍሱ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ፣ በቤቴም ጥላ ስር አሳርፈዋለሁ። ያለ ወቀሳ ያለ ከሰሳ ሰተት ብሎ ወደ መንግስተ ሰማያት አዳራሽ ውስጥ እንዲገባ አደርገዋለሁ። በሰማያዊ አባቴ በአብ በባሕርይ ሕይወቴ በመንፈስ ቅዱስ ፊት ደስ አሰኘዋለሁ። ስለ አንተ ቃል ኪዳንም እስከ 10 ትውልድ ድረስ እምረዋለሁ። ደስ ብሎት በተድላ በደስታ በዓልህን ያከበረውን ሰው በቅዱሳን መላእክቶችና በሰማያዊ አባቴ በአብ ማህያዊ በሚሆን በመንፈስ ቅዱስ ፊት እኔ ደስ አሰኘዋለሁ። ከገሃነመ እሳትና ከመከራ አድነዋለሁ። ተድላዋ ደስታዋ ከማያልቀው ያለ ወቀሳ ያለ ከሰሳ ከመንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። እነሆ እኔም ከበዓልህ ቦታ ላይ አልለይም። በዓልህንም ከሚያከብሩት ጋር እኔ አብሬያቸው እቀመጣለሁ። እስከ 55 ትውልድ ድረስም እምረዋለሁ። ለቤተ ክርስቲያንህ ዕጣን፣ ሻማ፣ ጧፍ፣ ልብሰ ተክህኖ፣ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ሰው ቢኖር እስከ 55 ትውልድ ድረስ እምረዋለሁ። እንጨትም የሰጠ ወይንም ሳር አጭዶ ዕለት ዕለትም ቢሆን በወር በወሩ በዓመትም በቤተ ክርስቲያን ውስጥ የጎዘጎዘ ያነጠፈ ቢኖር እኔ ልመናውን እሰማዋለሁ፣ ኃጢአቱንም አስተሰርይለታለሁ። እስከ 55 ትውልድ ድረስም እምረዋለሁ። ዕለት ዕለትም ሆነ በበዓልህ ዕለት በየወር በየወሩ በየዓመት በየዓመቱ በቤተ ክርስቲያን ውስጥ ስጋዬን ደሜን የተቀበለውን ሰው ሁሉ በሰማያዊት ኢየሩሳሌም እኔ በባለሟልነት እንዲቀርብ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ስጋዬን ደሜን መቀበል ያልተቻለው ሰው ቢኖር ለመታሰቢያህ ዝክር ከተደረገው ፍርፋሪ ይቅመስ። ስጋዬን ደሜን እንደተቀበለ እኔ አደርገዋለሁ። ፍርፋሪውን ባያገኝ እንጀራውና ዳቦ የተበላበትን ገበታ፣ ጠላው የተጠጣበትን ጽዋ በምላሱ ይላሰው። እኔ ኢየሱስ ቃሌ የማያብለው ስጋዬን ደሜን እንደተቀበለ አደርግለታለሁ። ስለ እምነቱም ስጋዬን ደሜን ለመቀበል የሚያበቃውና እውነተኛውን ምግባር የጽድቅ ስራ እንዲሰራ አደርገዋለሁ። ቤተ ክርስቲያን ከታነጸችበት ከተሰራችበትና ካለችበት ቦታ ስምህ ከሚጠራበት መታሰቢያ ከተደረገበት ቦታ ሀገር የእህል ረሃብ፣ የውሃ መታጣት፣ መጠማት፣ አባር ቸነፈር፣ የሰው መቅሰፍትና የእንስሳት ሞት አላመጣበትም። በዚያች ሀገር ፍጹም ተድላ ደስታ ጥጋብ ይሆናል እንጂ። የዓለም ብርሃን እንደ ፀሐይ ብርሃን በፈጣሪው ተከቦ ያበራ ድንቅ ተአምራት አድራጊው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስም ይህንን ቃል ኪዳን ከጌታችን ከኢየሱስ ክርስቶስ አንደበት በሰማ ጊዜ በጣም ተደሰተና የእናቱን ጡት ጠብቶ እንደጠገበ እንደ እንቦሳ ጥጃ በደስታ ዘለለ። ከእግሩ በታች ወድቆ ሰገደለትና ፈጣሪውን እንዲህ በማለት አመሰገነው። አቤቱ ፈጣሪና መድኃኒቴ ጌታ ኢየሱስ ክርስቶስ ሆይ፣ መጠኔ ያይደለ ኃጥእ በደለኛ ለመሆን ለእኔ ይህንን ሁሉ ጸጋና ክብር የሰጠኸኝ ቸር ከሚሆን ከባህሪ አባትህ ከአብ ማህያዊ ከሚሆን ከመንፈስ ቅዱስ ጋር ለአንተ ዛሬም ዘወትርም እስከ ዘላለም ድረስ በእውነት ምስጋና ይገባል። ነገር ግን ይህንን ሁሉ ጸጋና ክብር የሰጠኸኝ የሚገባኝ ሆኖ አይደለም፣ በቸርነትህ ብዛትና ሰውን በመውደድህ ነው እንጂ በበጎ ስራዬ አይደለም። ዳግመኛም የዓለም ብርሃን እንደ ፀሐይ በፈጣሪው ክብር የተከበበው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስ ጌታው ኢየሱስን እንዲህ አለው። አቤቱ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ፣ የወዳጄ የሆነ መታሰቢያን የሚያደርግ ሰው ልጅ ባይኖረው መካን ቢሆን ምን ዋጋ ትሰጠዋለህ? አለው። ጌታችንም ለመጥምቁ ዮሐንስ መለሰለትና እንዲህ አለው። መታሰቢያህን ለሚያደርገው ሰው መካን ቢሆን ልጅ ባይኖረው የ55ቱን ትውልድ ክብር ደርቤ ሰጠዋለሁ። ወደ ኋላም ትውልዱን ቆጥሬ ዘሩን አድንለታለሁ። ይህንን ዓለም ለማሳለፍ ዳግመኛ በምመጣበት ጊዜ ካንተ ጋራና ከተመረጡት አገልጋዮቼ ጋራ በቀኜ አቆማቸዋለሁ። ያለ ወቀሳና ያለ ከሰሳ ደብረ መቅደሴን አወርሳቸዋለሁ። ቤተ ክርስቲያን የታነጸችበትን ቦታ እኔ እንደተቀበርኩበት እንደ መቃብሬ ኢየሩሳሌም እንደ ጽርሐ አርያም መንበረ መንግስቴ ያደርጋታለሁ። ጌታችን ኢየሱስ ክርስቶስም ለወዳጁ ለዮሐንስ ይህንን ቃል ኪዳን ከሰጠው በኋላ ሶስት ጊዜ ስሞት በክብር በምስጋና ከእርሱ ዘንድ ወደ ሰማያት አረገ። ከዚህም በኋላ መጥምቀ መለኮት ቅዱስ ዮሐንስ 45 ዓመት በሆነው ጊዜ እንደ መልካም እንቅልፍ ሽልብታ ከዚህ ዓለም ጻዕር እና ጋዕር ሚያዝያ 15 ቀን አረፈ። በእረፍቱም ዕለት 17ቱ የሰባቱ ሰማያት የእሳት መጋረጃዎች ግራና ቀኝ ተከፈቱ። የዮሐንስን ነፍስ ለመቀበል በአንድነታቸውና በሶስትነታቸው እየተመሰገኑ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን አስከትለው አብ ወልድ መንፈስ ቅዱስ ወደ መጥምቀ መለኮት ቅዱስ ዮሐንስ ዘንድ መጡ። ሊቃነ መላእክትም በየማዕረጋቸው መጡ። ሙሴና አሮን ነቢያት ሁሉ ዳግመኛ መጡ። ዳግመኛም ንዑራን ክቡራን ነገስታት ዳዊት፣ ሰሎሞን፣ ሕዝቅያስ በገና እየደረደሩ መሰንቆ እየመቱ ነፍሱን ለመቀበል መጡ። ከዚህም በኋላ የዮሐንስን ነፍስ ለመቀበል የወርቅ ጽና ይዘው ካህናቶች መልከ ጼዴቅና ስምዖን አባቱ ዘካርያስም መጡ። በራሳቸውም ላይ ከፀሐይ ከጨረቃ ከከዋክብትም የሚበልጥ በጣም የሚያበራ የብርሃን አክሊል ደፍተው ነበር። ለልዑል እግዚአብሔርም ምስጋና አቀረቡ። የወርቅ ጽና ይዘው እያጠኑ የዮሐንስን ነፍስ ለመቀበል መጡ። የዕጣናቸውም ሽታ ከዚህ ዓለም ሽቶ ሰባት እጅ ይበልጥ ይሸት ነበረ። ያን ጊዜም በዕጣኑ ሽታ ተመስጣ ነፍሱ ከስጋው ተለየች። በዚያም ዕለት የታጠነው ዕጣን ከ24ቱ ካህናተ ሰማይ ዕጣን ጋር አንድ ሆኖ ተባበረ። መላእክት መላእክት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ነቢያት ስለ መጥምቀ መለኮት ቅዱስ ዮሐንስ ክብር እረፍት በአንድነት ያመሰግኑ ነበር። ነቢዩ ዳዊትም እንዲህ በማለት ያመሰግን ነበር። የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ ይል ነበረ። ዳግመኛም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ቅድስት ድንግል ማርያም የመጥምቁ ዮሐንስን ነፍስ ለመቀበል መጣች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ እያዩት ክብርት እመቤታችን ማርያም በግልጽ ነፍሱን ተቀብላ ሳመቻት። ከዚህም በኋላ አብ፣ ወልድ፣ መንፈስ ቅዱስ የዮሐንስን ነፍስ ይዘው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት እያመሰገኗቸው ወደ ሰማይ አረጉ። ነፍሱንም ከእርሳቸው ጋር አሳረጓት። የተድላዋንም ገነት አወረሷት። በድኑንም ደቀ መዛሙርቱ ሽቱ አርከፍክፈው በንጹሕ ግምጃ ገንዘው በነቢዩ በኤልሳ መቃብር ውስጥ ቀበሩት። ይቅር የሚያሰኘንን ኃጢአታችንን የሚያስተሰርይልንን ይህንን ንዑድ ክቡር መጥምቁ ዮሐንስን ለሰጡን ለአብ ለወልድ ለመንፈስ ቅዱስ ምስጋና እናቅርብ። አብን እናመስግነው፣ ወልድን እናመስግነው፣ መንፈስ ቅዱስንም እናመስግነው ለዘላለሙ አሚን። ይሁን ይደረግልን። የንዑድ ክቡር የመጥምቀ መለኮት የቅዱስ ዮሐንስ ጸሎት በረከት አማላጅነት ከሀገራችን ከኢትዮጵያ ጋራ እንደዚሁም ከዚች ቤተ መቅደስ ልጆች ጋራ ከትንሹም ከትልቁም ጋራ ለዘላለሙ ጸንቶ ይኖር። ይልቁንም በአማላጅነቱ ከምንታመን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር፣ አሚን።